እንዴት? እሺ ቆይ፣ አሁን ለምሳሌ Bible ን መፋቅ አይቻልም አይደለ?
ስጠኝ ሳይጠመቅ በፊት ላልከው አንድ ማስረጃ።
እሰጥሃለሁ እኮ፣ ልሰጥህ እኮ ነው። በቃ በኢየሱስ ክርስቶስ በማመን ብቻ የሚገኘውን ድነት ልሰጥህ።
ስጠኝ። በማመን ብቻ የሚለውን ማስረጃ ስጠኝ። እሺ አፍጥ ነው። ያው እንግዲህ
እሺ፣ ለተቀበሉት ሁሉ ግን ይላል አይደል?
በደንብ ላስረግጥልህ።
በስሙ ለሚያምኑት አለ።
አንዴ አንዴ
ይኸው ለተቀበሉት ሁሉ ግን ለተቀበሉት ሁሉ ግን እሺ
Search አድርገህ ጨርስ። በደንብ search አድርገህ ረዱ።
በደንብ ስማ ረዱ።
በደንብ search ከዛ በኋላ ይኸውልህ እንደ ወንድም አንድ ነገር comment እያነበብክ አትጠይቅ።
ይኸው Bible
ሀሳብህ ትበጠበጣለህ። ለምን እንደሆነ ከ comment ወጥተህ የራስህን ጥያቄ ጠይቅ። እንደ እሺ ይኸውልህ እኔን ስማኝ።
አይ ደምሮ ነው ወይ ደሜ ወይ ረዱ፣ አንተ እንትን የማትል ከሆነ ወይ ደምሮ ራሱ ይግባ ወይ አንተ
ራሱ ይግባ ደምረው ወይም ካልሆነ እንጂ ይኸውልህ አንድ ነገር ልንገርህ፣ comment አታንብብ። በቃ comment ሳታነብ
ይኸው
በቃ ወደ ቃሉ ና ተመለስ።
Comment section ህን አንዴ off ታደርገውና ማለት ነው። በጣም አሪፍ ነው። አዲሱ መደበኛ ትርጉምም ይዘዋል። እስኪ እንደምትቀበለውም በዛው እናየዋለን። በጣም አሪፍ ነው።
Comment section matter አያደርግም። እኛ ወንጌልን ነው የምንሰብከው፣ ኢየሱስን ነው።
ሀሳብ እንዳይሰርቅ እኮ ነው ረዱ፣ ሀሳብ እንዳይሰርቅ ነው። እሺ እዚህ focus አድርገን እንተዋለን።
በምንም ተአምር በምንም ተአምር በምንም አይሰርቀኝም እኔ እንደዚህ አይነት ነገር።
እሺ ካልሰረቀ እሺ አንዴ በደንብ ስማኝ። እንኳን መጽሐፍ ቅዱስ ይቅርና የፕሮቴስታንቲዝም ጀማሪ እምነት ብቻ የሚለው አስተምህሮቱ እምነት ብቻ ብሎ ሲነሳ ማለት ነው ጥምቀትና ቅዱስ ቁርባንን እየለየ አይደለም በጭራሽ። እንኳን መጽሐፍ ቅዱስ okay እምነት ብሎ ሲናገር ጥምቀትን፣ ቅዱስ ቁርባንን፣ መልካም ምግባርን እነዚህን ሁሉ ሊለይ ይቅርና የአንተ የፕሮቴስታንቲዝም መስራች ማርቲን ሉተር እምነት ብቻ የሚለው ጀማሪው እንኳን ጥምቀትንና ቅዱስ ቁርባንን okay እምነት ብቻ ስል ጥምቀትን ቅዱስ ቁርባንን እየለየው አይደለም ብሎ ቃል በቃል የተናገረውን ያሳያል። እሺ እንኳን መጽሐፍ ቅዱስ አሁን ምንድን ነው የምታሳየኝ? ሰው ከመጠመቁ በፊት ሲያምን ብቻ 100% ድህነቱን ያገኛል የሚለውን ማስረጃ ትሰጠኛለህ። አሁን ማስረጃ ወደ ማስረጃዎቹ
እሺ በመጽሐፍ ቅዱስ ታምናለህ አንተ ሲጀመር መጀመሪያ ማለት ነው።
አንተ እንደማታምን እያሳየሁህ እንዴት ነው እኔን የምትጠይቀኝ?
መጽሐፍ ቅዱስ የሚለውን ትቀበላለህ።
ያው መጽሐፍ ቅዱስ ጠቅሼማ ይሄንን ቃል ሳነብል አልቀበልም ያልከኝ አንተ ነህ። እኔ እንደምቀበል አሳይቼ እኮ ነው። ይሄንን ቃል እኔ የጌታዬ ቃል ነው ብዬ እቀበላለሁ ብዬ ተቀበልኩ።
አይደለም አንተ መጽሐፍ ቅዱስ መጽሐፍ ቅዱስ
አሁን ቀጥል፣ ማስረጃው ረዱ፣ ማስረጃ ጥቀስ ጥቀስ።
መጽሐፍ ቅዱስን የምታምን ከሆነ ነገርኩህ እኮ፣ መጽሐፍ ቅዱስን የምታምን ከሆነ ሁሉንም ነው ማዕከል አድርገህ ማመን ያለብህ በትክክል።
ሁሉንም ነው የምቀበለው።
ገብቶሃል አይደለ?
ማስረጃ ጥቀስ እያልኩ ነው አሁን።
ዮሐንስ ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ በመጀመሪያ ቃል ነበር ምናምን ካለ በኋላ ወረድ ብሎ ምን አለ? አንድ ነገር አለ። ለተቀበሉት አለ ሁሉ።
እሺ
አየህ አይደለ? ለተቀበሉት ሁሉ በስሙም ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ፣ ከአንተ screen ላይ ነው ማነባው፣ ምንም የተለየ ቦታ አይደለም። ለተቀበሉት ሁሉ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። Period። አሁን ይሄንን ቃል አንተ ታስረዳኛለህ። እዚህ ጋር already በስሙ ላመኑት ነው የእግዚአብሔር ልጆች ይሆኑ።
ቆይ ቆይ
እሺ አስጨርሰኛ ወይ እንዴት አድርጌ እንትን ልበል?
እሺ ጨርስ ጨርስ፣ ቀጥል ቀጥል።
ለሚቀበሉት ሁሉ ኢየሱስን ለሚያምኑት ለነሱ የእግዚአብሔር ልጆች። ይሄ ማለት ምን ማለት ነው? የዘላለም ሕይወት ማለት ነው። የዘላለም ሕይወት ያገኙ ዘንድ አየህ አይደለ? ወይም የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ይሄ ምን ማለት ነው? ኢየሱስ ክርስቶስን ለሚያምን ሁሉ ነው። አለቀ። እዚህ ጋር ስለ ጥምቀት አወራ አላወራ?
Okay ጨርሰሃል?
ለተቀበሉት ሁሉ። ስለዚህ ስለ መዳን ሲነሳ ሰው ኢየሱስ ክርስቶስን አምኖ የኢየሱስ ክርስቶስን ስም አምኖ ሲቀበል የእግዚአብሔር ልጅ መሆኑ እርግጥ ነው። አሁን ይሄ የኔ ነው። አሁን ደግሞ አንተ ከምን አንጻር እንደሆነ እንግዲህ ይህንን ታስረዳኛለህ። አሁን ምን ሆነ መሰል፣ አሁን ለምሳሌ ሰው ካመነ በኋላ ያመነ የተጠመቀ ይድናል፣ ያላመነ ነው ሊፈረድበት የሚችለው።
እሺ ቆይ ወንድማችን ቆይ አሁን ሀሳብህን ጨርሰሃል?
አሁን እኔ እየጨረስኩ ነው፣ እየጨረስኩ ነው። Already ዮሐንስ 3:16ም ላይ ያለው ቃል በእርሱ የሚያምን ነው የሚለው።
ኧረ ቆይ መጀመሪያ የጠቀስከው ቆይ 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 አሁን ረዱ ቆይ ቆይ አንዴ አሁን ተረጋጋና
ገብቶሃል አይደለ? በእርሱ የሚያምን የዘላለም እሺ ይሄንን አስረዳኝ አንተ፣ እኔ ጨርሻለሁ። አሁን እስኪ አስረዳኝ።
ቆይ ቆይ
እሺ ችግር የለውም በቃ አሁን ያንተ ተራ ነው።
መጀመሪያ እስቲ የጠየቅኩ ምን ነበረ ረዱ? የጠየቅኩ ምን ነበረ? እስኪ ምን ነበር?
ያመነ የተጠመቀ ይድናል። Okay፣ እንትኑን ብቻ የሚል አሳየኝ ነው ያልከኝ። ከዚህ በላይ ቃል አለ አባቴ? ከዚህ በላይ ልብህ
የጠየቅኩ ምን ነበረ? እስኪ ጥያቄን ደግመህ ንገረኝ እስኪ።
ብቻ የሚል አሳየኝ እኮ ነው ያልከኝ እኮ።
ኧረ በመድኃኒዓለም ቆይ፣ ከማን ጋር ነው እያወራ ያለው? ሀሳብን ሰብሰብ አድርግና የምጠይቅህን እየሰማ መልስ ወንድማችን። መጀመሪያ ምን ብለሃል? ሰው ቆይ አንዴ እባክህ።
ይኸውልህ፣ እሺ አውራ።
አሁን ጥያቄን ሳሰማ ድጋሜ ደግሞ ካላወራው እያልክ ነው።
አውራ
አንዴ ስማኝ እሺ። ጥያቄ መጀመሪያ ምን ብለህ ተናገርክ?
ችግር የለውም አውራ።
ሰው ሲያምን ባመነበት ቅጽበት ከመጠመቁ በፊት የዘላለም ድህነትን አግኝቷል የሚል ሀሳብ አነሳ። እስቲ ከመጠመቁ በፊት የሚል ማስረጃ ስጠን አለ። እዚህ ጋር ከመጠመቁ በፊት የሚል ልታሳይኝ ትችላለህ? መጀመሪያ እስቲ ከመጠመቁ በፊት የሚል አሳይ።
ይኸው አምኖ እኮ ነው የእግዚአብሔር ልጅ የሆነው የኔ አባት።
አምኖ የእግዚአብሔር ልጅ ሆነ የሚልም የለውም እዚህ ክፍል ላይ። መጀመሪያ ግን ከመጠመቁ በፊት የሚለው አሳየኝ።
በስሙ በቃ ጌታን አይደለም አይደለም፣ ይኸውልህ
ከመጠመቁ በፊት የሚለው የቱ ጋር ነው ያገኘው? ከመጠመቁ በፊት የሚል ይሄን አስረዳለሁ። ገና ይሄንን ክፍል አስረዳለሁ። ከመጠመቁ በፊት የሚለው ጥቅስ የትኛው ነው? ልታሳይኝ ትችላለህ?
ወይ የኔ አባት፣ ለተቀበሉት ሁሉ ግን ኢየሱስ ክርስቶስን ለተቀበሉት በስሙ ደግሞ ለሚያምኑት አለ እኮ። በቃ እኮ
ለተቀበሉት ምን ማለት ነው? ለተቀበሉት ምን ማለት ነው?
እንዴ ለተቀበሉት ነዋ። እሱ እንደሞተላቸው ላመኑት።
ምን እስቲ ለተቀበሉት ማለት እሱ እንደሞተላቸው ላመኑት ነው የሚል ከየት ነው ያመጣው?
ጌታ በኢየሱስ ክርስቶስ ጌታን ላለማመን ፈልገ ነው።
አይ በቃ ላለማመን ፈልጌ አይደለም። አንተ የምትሰጠው ቆይ ስማኝ፣ አሁን ምን መሰለ የሆነ ጽሁፍ ማለት ነው ተጽፎ አግኝተህ ቆይ አንዴ አሁን ረዱ እኔ ላወራ ነው።
ይኸውልህ ይኸውልህ ይኸውልህ
ላወራ ስል ይኸውልህ ብለህ አትጀምር። ጠይቄ በጌታ በኢየሱስም ብለህ መልሱ ስላቃተ ዝም ብላል።
እሺ peace አውራ።
ስለዚህ እኔ ለማብራራት ስጀምር ተደርበህ እንዳታወራ። ቆይ አንዴ አንዴ ረዱ አንዴ ስማ። ምንድን ነው መጀመሪያ claim ያደረግከው?
ቆይ አንተ እኔ እሺ አንድ ጥያቄ ልጠይቅህ። ከዚህ ጋር አያይዘህ ትመልስልኛለህ።
ኧረ ቆይ አንዴ ላውራ፣ አንዴ እስቲ ተረጋጋና ላውራ።
በጌታ እሺ አውራ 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 አውራ።
አንዴ ስማ እሺ እሺ ጎበዝ። መጀመሪያ ምን ብለህ ነው confess ያደረግከው? ከመጠመቃቸው በፊት የዘላለም ሕይወትን አግኝተዋል የሚል ሀሳብ አግኝተህ ተናግረህ ነበር። ይህንን ሀሳብስ እስቲ ከመጽሐፍ ቅዱስ ጥቀስና አሳየን ስትባል ምንድነው የጠቀስከው? ዮሐንስ ወንጌል ምዕራፍ 1 12 ላይ ስናነበው ከመጠመቃቸው በፊት።
ሌላ ደግሞ
ኦይ ወንድማችን መረጋጋትና ማዳመጣችን ምን ሆነ ነው? አዎ የሆነ ምን ብዬ ልመልስ ብለህ እያሰብክ ስለሆነ እኔንም እየሰማኝ አይደለም።
ችግር የለውም ቀጥል።
ለዛ ነው ሁለት ጊዜ ጠይቄ ሁለት ጊዜ ጥያቄውን ሳታውቅ ነው ጥቅስ የጠቀስክልኝ፣ ወይም ሁለት ጊዜ ጥያቄውን ሳሰማ ምላሹን ለመጥቀስ ነው ስቸኩል የምንመለከተው ማለት ነው። እና ለማዳመጥ ሞክር።
እሺ
እሺ ለማዳመጥ thank you። እሺ ትሰማኛለህ ብዬ ላስ ከመጠመቃቸው በፊት የሚል አንድ ለናሙና ያክል ጥቅስ ልትሰጠን
እሺ ልቀጥል።
Okay አለውኝ ሰዎች ተቋርጦ ነበር።
መታል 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 broski።
አለ አለ አለ።
Okay እሺ እዚህ ክፍል ላይ ምንድን ነው እየተናገረ ያለው? ለተቀበሉ መጀመሪያ የእርሱ ወደ ሆነው መጣ ይላል። የእርሱ ወደ ሆኑት ወደ ገዛ ወገኖቹ ወደ አይሁዶች መጣ። የገዛ ወገኖቹ ግን አልተቀበሉትም ይላል። አልተቀበሉትም። ምንድን ነው ያልተቀበሉት? ኢየሱስ ክርስቶስ ጌታ ለዓለም መድኃኒት እንደመጣ ለእነርሱ ቤዛ ስጋውን
ይቆራረጣል። ዋድ ይቆራረጣል።
ይቆራረጣል።
የራስህ ነው የሚቆራረጠው።
ቆይ እሺ ቪዲዮን አንዴ
No, no, no፣ አይደለም። የዮሐድ እየተቆራረጠ አይደለም፣
የእሱ ነው።
ዋዲ ይሰማል።
እየተቆራረጠ
Okay ይሰማል። እናንተ
ይሰማል።
የአንተ ኔትወርክ ሊሆን ይችላል። ረዱ አይሰማም?
አይ አሁን ይሰማል። አሁን ይሰማል። አሁን ይሰማል።
Okay እሺ
ከይቅርታ ጋር ግን ዮሐድዬ ያንተ ይሰማል። ትምህርቱን በመሀል አታቋርጠው። ጴንጤን አይደለ? በቃ ጴንጤ ከሆንክ በቃ normal አገልጋይ ነህም በዚህ ላይ አዎ፣ በዚህ ላይ አገልጋይ ነህ። ስለዚህ የአገልጋይ character ይኑር። እንደዛ ሆነ ስለሚሰማ አንዳንድ ጊዜ ምን አለ መሰለህ ጋጠ ወጥ መሆን አስፈላጊ ስላልሆነ ከጋጠ ወጥነት ባህሪ እንውጣ። እንደ አንድ ጴንጤ እንደ አንድ አገልጋይ ሆነ ስም አዳምጥ። ምን አይነት እንትን እንደሚገባባቸው አላውቅም። በምን እኔ ግን ከዚህ ህይወት ነው የወጣሁት በጌታ እንደዚህ ነበርኩኝ። በመድኃኒዓለም ቀጥል ዮሐድዬ።
Okay እሺ ረዱሻ by the way በሳቅ የሆነ spirit ይገባልና ብዙ መሳቅ ጥሩ አይደለም። እሺ Anyways
አይደለም አይደለም። እኔ እናንተ ጴንጤዎች ይኸውልህ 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 እናንተ ጴንጤዎች ስትባሉ የሆነ ነገር አለባችሁ ምናምን ሲል አስቆኝ ነው።
ረዱ ትምህርቱ ላይ ትኩረት እና ከቻልክ
አይ ስለ እሱም ስለነበረ ስለሆነ ወደዚህ focus እናድርግ። Okay
ኢየሱስ ያድናል በል ሲባል እምቢ ስላለ ነው።
አንዴ አንዴ እባክህ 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 አንዴ ረዱ፣
ለዛ
ትምህርቱ
ለምንድን ነው እንደ ህፃን የምትረብሸው? ዝም ብለህ
ይቆራረጣል በጣም by the way ባሮኬ stuck አለ በጣም።
አዎ ያንተ ነው እየተቆራረጠ ያለው።
ይሰማል ድምጼ?
አይ
እየተቆራረጠብህ ነው መሰለኝ እና ከቻልክ ይኸውልህ እንደው
አይሰማም እኮ።
ረዱ አይሰማም?
ይሰማችኋል? ዮሐድ ይሰማል?
የኛ አዎ የአንተ በደንብ ይሰማኛል፣ የተሙን በደንብ ይሰማል። የኔስ ይሰማል በደንብ?
በደንብ ነው የሚሰማው ዮሐዴ። እኛ
ወንድሜ
ረዱ
እየተደማመጥን እኮ ነው። በምልክት እንዴት ላስረዳው?
ባሮኬ ባሮኬ ባሮክ
እኛ እየተደማመጥን ነው። ወይ
አውቆ ከሆነ በጌታ ንገረኝ።
ዮሐድ
አውቀ ነው።
አረ ረዱ ይሰማናል፣
ባሮኬ
ታው እያለ
ይሰማናል። አይሰማም?
ረዱ እሺ ውጣልን፣ በቃ እሺ ውጣልን።
ይኸውልህ ጌታን stuck እያደረገ ነው በጣም እኔ ጋር።
እሺ ውጣ።
ወይ ከአንተ ሊሆን ይችላል።
እሺ ተመልሰህ ግባ።
ከሰማኸኝ፣ እኔም ከሰማኸኝ ከአንተ ሳይሆን አይቀርም።
ተሜ ለምንድን ነው የምትናደደው ግን አባ ተሜ?
አሁን ተስተካክሎልሃል። አሁን ተስተካክሎልሃል፣ ተስተካክሎልሃል። አሁን እንቀጥል።
ተሜ ተሜ ተሜ
ይቀጥል ይቀጥል። ተስፋ አሁን ተስተካክሎልሃል።
አይሰማም?
ይቀጥል። እንዲህ አሁን ተስተካክሎልሃል። ይቀጥል ወይ?
ባሮኬ ባሮክ
አይ ቆይ ባሮክ ያስወርደውና ድጋሚ ተቀበለው።
አይሰማም?
አልችልም።
እንደዛ
እኔ እኮ ማስወረድ አልችልም። እኛ ራሳችንን
Okay፣ ራሱ ነው መውረድ የሚችለው።
አዎ co-host አይደለ?
ስማ ወንድማችን፣ የሚሰማ ከሆነ ረዱ ውጣና ደግመህ ተመልሰህ ና። እሺ እንደዛ አሁን ተሰምቷል።
ባሮኬ ባሮክ
ይሰማሃል?
እስኪ በዛ side ሂዱና ምናልባት እስኪ በዛ side አይሰማም።
ቤቱ በደንብ ይሰማል አውቆን እያሉ ነው። እሺ እኛ ወተን ወተን ማለት ነው ዮሐዴ ደምረውን እናስገባት።
እኮ እያሉ ነው እኮ በደንብ ነው የሚሰማው።
ወይ
እኛ እንውጣና
እሺ እንውጣና ሶስታችን እንገናኝ።
Okay እንዴት
እንውጣ።
Okay እንውጣ። እንዴት ነው? እሺ መውጣት
አዎ ከዛ በኋላ ደምረው እናስገባ።
እንዴት ነበረ? እሺ ጋሼ ይሰማዎታል አሁንስ? Okay እስቲ ኧረ follow እንዴት ነው disconnect ማድረገው ራሱ እኔ እሺ okay። አረ እንዴት ነው? እሺ እስቲ disconnect። Okay አሁን ወርደናል በመጨረሻ። የት ሄዱ እነዚህ ሰዎች? አራት ሞሉ መሰለኝ። እስቲ
ዮሐን
አለፈ ደሜ ኳሱ ምናምን ትተነው ከኳሱ ይልቅ አሁን ጥሩ
ኳስ እንጫወታለን፣ ኳስ እንጫወታለን። አሪፍ ነው። ምንም ምድር ላይ ምንም ችግር የለም። ምንም ጣጣ የለውም። ዮሐድ ይላል። ዮሐድ ንጉስ ይላል። ዮሐድ ንጉስ አይወቀስ አይከሰስ። Brother ሰላም ነው።
ደሜ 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 ደሜ
Broski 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 ይላል።
እንዴት ነህ? እንዴት ነህ ወንድማችን?
ሰላም ነው። እንዴት ነው?
ደህና ነህ? ቆየን ከተገናኘን በጣም።
ጠፋሽ፣ አንቺ ጠፋሽ፣ brother ጠፋሽ፣ ጠፋሽ። አንዳንድ ትምህርቶችን ብንማማር ምርጥዬ ነው።
እኔ ማየት እጠፋለሁ።
አንተነህ እንደ ፍየሎቹና በጎቹ አንተ አይደለማ፣ አንተ አይደለም፣ ጋዲሳ ነው።
የበዓል ጨዋታ በጎች ያመኑ ናቸው።
ልጁ ከዛ በኋላ አኮረፈኝ እኮ አኮረፈኝ፣ ልጁ አኮረፈኝ አኮረፈኝ። አሁን እንትን እንበልና ወደ Tap tap አይ reality ነው የምልህ፣ reality ነው።
በእውነት ደበርከው?
እዛ ጋ በጎቹና ፍየሎቹ ገባ አይደለም ያመኑት ናቸው ያመኑት። ከዛ በኋላ በጎቹ አምነው በትክክል ስራቸውን የፈጸሙ ናቸው። ፍየሎቹ ደግሞ አምነው በትክክል ስራቸውን ያልፈጸሙ ናቸው። ገባ አይደለ? ፍየሎቹ ሙስሊም ናቸው አልልም እኔ እንደዛ አልቀበልም አልቀበልም አልቀበልም።
እሺ ደምዬ ካቆምንበት ለመቀጠል ያህል ያው ልትወያይም ከሆነ የመጣኸው ካቆምንበት እንቀጥል አይደለ?
ያ ይቻላል፣ ችግር የለም።
Okay እሺ እንግዲህ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ጌታ ኢየሱስ ለመዳን ምን ያስፈልጋል አለ?
ማርቆስ 16 16 ላይ ቀጥታ ቃል በቃል ማለት ነው ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ብሎ ቃሉን ቃል በቃል ያስቀምጧል። ቃል በቃል ስለዚህ
ለመዳን ምን ያስፈልጋል ደምዬ? ለመዳን ምን ያስፈልጋል?
ማመን እዛ በቃሉ ላይ ከነገርከኝ ማመንና መጠመቅ ያስፈልጋል።
በደንብ በደንብ የቀድሙ ልጅ ደግሞ ምን ይለን ነበረ?
በቃሉ ላይ ከነገርከኝ።
ማመን ብቻ። ፕሮቴስታንቶች መሰረታዊ ነገር ራሱ ይለያያሉ ስል ቆይ ቆይ ደም ፖለቲካ ምናምን አይደለም።
ተው ቆይ፣ አሁን ይኸውልህ አዳምጠኝ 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 አዳምጠኝ። ፖለቲካ ይሄ ነው እኔ ቀጥታ ከኔ ጋር አውራ።
የምን ፖለቲካ ነው የምታወራው?
በቃ ቶ ልጁን ቶ ይኸውልህ ቆይ ልጁን ቶና ይኸውልህ ባሮክ ይሄ ነው የሚያስጠላው።
ፖለቲካውን ሳይሆን እያወሩ ያሉት ቆይ ደሜ ልጁ በገባበት አንድ የገባው
እኔ ይኸውልህ ነው ስማኝ፣ ከኔ ጋር እስካወራ ድረስ ልጁን አታንሳ። በቃ period ቶ ልጁን እሺ።
እሺ በጣም ጥሩ።
ልጁ እውቀት ላይኖረው ይችላል፣ አለቀ። ስለዚህ አሁን አንተ ስጠይቅህ ይኸውልህ ስማኝ፣ አዳምጠኝ።
እኮ ልጁ
በጥምቀት ዙሪያ ስንጠያየቅ አንተም ለምትጠየቀው ጥያቄ ቃል በቃል ነው መመለስ ያለብን፣ ማንም ሳይገባብህ ማለት ነው።
ምንም ችግር የለውም።
Thank you።
ምንም ችግር የለውም።
ቀጥል። እሺ።
አይዞህ ተረጋጋ፣ ችግር የለውም።
Thank you። እሺ።
ስለዚህ እንግዲህ የልጁ እምነትና የደምረው እምነት ምን ይላል ማለት ነው? ይለያል።
አንድ ነው።
ሁለቱም ግን ምን ብለው ነው የሚያምኑት?
አይለያይም። አንድ ነው። አንድ ነው። አይለያይም።
እኔ ደምረው ከአንተ ጋር ማውራት የሚያናደኝ ለዚህ ነው።
አንድ በቃ አትበላ። ልጁን ተወና ቀጥታ ቃል በቃል እንምጣ።
ለተነሳ የነበረ የተጀመረ ሀሳብ ነው የመጣል።
ቀጥታ ተወ ልጁን ተወ። በቃ ልጁን ተወ።
ልጁ አይደለም እኔ ያልኩትኝ ልጁ የሚያምነው
በቃ ልጁ እውቀት የለውም። በቃ ልጁ እውቀት የለውም። ቀጥታ እኔ እናንተ እናውራ። እኔ እናንተ በቃ በቃሉ መሰረት እኔ እናንተ እናውራ። እሺ አባቴ ወዳለሁ።
ዮሐንስ ትግባባለህ ከደምረው
ቀጥል። በቃሉ መሰረት እንጂ
ደሜዋ እሱ እውቀት እንደሌለው በምን አወቅ?
No በቃ just ይኸውልህ ልጁ መጀመሪያም እኮ ነግሯችሁ ነበር፣ አልሰማችሁትም እንጂ በጥምቀት ዙሪያ እንኳን ብዙም እውቀቱ የለኝም እያለ ነበር።
ፓስተር ፓስተር ነኝ አለ እኮ አይደለ?
ገባ አላለም? አለ አንድ ኧረ አንድ ፍሬ ልጅ ነው ገና 20 ዓመቱ እንኳን አልሞላ፣ 20 ዓመት እንኳን ያልሞላው ልጅ ነው።
አስተማሪ ነኝ አስተማሪ አይደለም
20 ዓመት ገባህ?
እንዴ?
አሁን እኛ ቆይ ይኸውልህ
የሶስት የስንት የ6 ዓመቱ ልጅ ፓስተር አለ።
አገልጋይ ነኝ እኮ አለ እኮ ደሜ። ታውቀዋለህ? አገልጋይ መሆኑን እኮ
ቆይ ይኸውልህ አሁን ይኸውልህ ይሄ ወደ እንትን ውስጥ መግባት እናቁምና በቃሉ ላይ ብቻ እንነጋገር። እሺ ተወዳጆች፣ በቃሉ ላይ ብቻ ቃሉ ላይ መሰረት እናድርግና እንነጋገር፣ የሆነ ትምህርት እንዲኖረው ማለት ነው።
እሺ ችግር የለውም። ይሰማል?
ተደወለብሽ። አዎ ቀጥል፣
ይሰማል። ይሰማል ዮሐንስ።
Okay ጥሩ ልጠይቅህ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ያለው ጥምቀት ነው ወይስ አይደለም? ደሜዋ?
እዛ ላይ ለምን ገባ? ሲጀመር ጥምቀት ነው አይደለም ብዬ እንዳወራህ የፈለገው አሁን ጥምቀት ነው ብለህ ሌላ ክፍል ላይ ደግሞ ይህንን ጥምቀት ነው የምልህን ነገር ማለት ነው መሻር የለብህም አንተ አይደለ?
ማለት እሱን
ጥምቀት ነው ብዬ ልውሰድልህ። ጥምቀት ነው።
ቆይ
እሺ።
ጥምቀት ነው ብለህ ነው የምታምነው?
አዎ ጥምቀት ነው። በኋላ ግን እንዳሽረው አንተ።
በጣም ኧረ ችግር የለውም።
እሺ ቀጥል።
ምንድን ነው ለእኔ ብለህ እኮ አይደለም የምታምነው፣ ቃሉ ምን ብለህ ነው የምታምነው ነው እኔ የጠየቅኩህ እንጂ ለእኔ እመንልኝ አይደለም።
እሺ ይኸው ጥምቀት። እሺ ጥምቀት ነው። ይኸው ጥምቀት ነው አልኩህ።
ጥምቀት በጣም አሪፍ። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም ይላል። ሰው ካልተጠመቀ የእግዚአብሔር መንግስት አይገባም ማለት ነው አይደል?
አዎ እውነት ነው፣ አይገባም።
ስለዚህ ያለ ጥምቀት ሰው የእግዚአብሔር መንግስት አያገኝም ማለት ነው።
ያለምን? ያለምን?
ያለ ጥምቀት፣ ያለ ጥምቀት።
አሃ፣ ያለ ጥምቀት ብቻ፣ ያለ ጥምቀት ብቻ ይላል። ማመን አለብህ አይደል? እምነት ያስፈልጋል።
እኔ ያለ ጥምቀት ብቻ ብቻ የሚል ሰምታችኋል? ቆይ አንዴ Of course እኔ ብቻ ብያለሁ እንዴ?
ስለዚህ ስለዚህ እምነትና በቃ እንደዛ ካላል እኮ እምነት ጥምቀት ብቻ አትበላ።
አንዴ ቆይ ደሜዋ
ስለ ጥምቀት ብቻ አትናገራ። እምነትንም አካታ አንዴ።
እኔ መች ብቻ አልኩኝ? እኔ ቃሉ ቃሉ ቆይ አሁን እኔ አንዴ ደምዬ እኔ ስለ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 እያወራሁኝ ብቻ ካልኩኝ ብቻ ብለሃል፣ ስለዚህ ብቻ አትበል ብለህ ትጠይቀኛለህ።
እሺ ሁለቱንም አካታ። እሺ
ብቻ ብያለሁ መጀመሪያ ብያለሁ እንዴ?
እሺ ብቻ አይደለም ያልከው፣ ይኸውልህ ብቻ አይደለም ያልከው፣ ያልከው ምንድን ነው?
አላልኩም። በጣም ጥሩ።
አዳምጠኛ እኮ ልጨርስልህ።
ቃሉ ግን
ብቻ አይደለም ያልከው፣ ያልከው ምንድን ነው? ያለ ጥምቀት አልክ። ያለ ጥምቀት መንግስተ ሰማያት ያለ ጥምቀት።
አዎ
እምነትስ?
ትክክል።
እምነትስ?
አረ ያው እሺ፣ እኔ እምነት አያስፈልግም አላልኩም። ቆይ ስማኝ ደሜ፣ እኔ ክፍሉን ነው ክፍሉ ነው ያው ክፍሉን ነው እኔ የጠየቁ።
Thank you Thank you። ቀጥል። አሁን ቀጥል። በቃ Thank you። ቀጥል። እሺ
ቃሉ ምን ይላል መሰለ? ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። ሰው ካልተጠመቀ በስተቀር ሊገባ አይችልም ማለት ነው አይደል?
ሰው ከውሃና ከውሃና ከምን?
ከመንፈስ፣ አዎ፣ ከመንፈስ።
ከውሃና ከምን? ከመንፈስ። ሁለት ነገር ያስፈልጋል ማለት ነው። መንፈስም ያስፈልጋል፣ ውሃም ያስፈልጋል አይደለ? በቃሉ መሰረት አይደለ?
ትክክል። አዎ
ውሃ ብቻ አይደለም እያለ ያለው። Thank you።
እኔ አላልኩም። ውሃ ብቻም አላልኩም፣ መንፈስ ብቻም አላልኩም።
ስለዚህ መንፈስ ምንድን ነው? Thank you።
ቆይ ስማኝ፣ ከውሃና ከመንፈስ ቆይ ከውሃና አንዴ ስማኝ፣ ከውሃና ከመንፈስ የሚለው ጥምቀት ነው ብዬ እቀበላለሁ ብለኛል አይደል?
Thank you። ስለዚህ ውሃ ምንድን ነው? ውሃ ምንድን ነው? መንፈስ ምንድን ነው?
አይደል?
አሁን ደግሞ ፍተዋ። አሁን ውሃ ጥምቀት ነው ብያለሁ አለ።
ቆይ ከውሃና ከመንፈስ የሚለው
እኔ አሁን በድፍረት ይኸውልህ ውሃ ጥምቀት ነው፣ አዎ ልክ ነህ ብያለሁ። መንፈስስ?
ውሃው ነው እንዴ ጥምቀት ያልከኝ? ውሃው ጥምቀት ነው?
መንፈስ ደግሞ ሌላ አለ። መንፈስ ደግሞ የመንፈስ ቅዱስ ደግሞ መንፈስ ነው የሚባለው እንደዛ ነው።
ቆይ አንተ ያልከው ጥምቀት ያልከው የትኛውን ነው? ቆይ የትኛውን ነው ጥምቀት ያልከኝ?
አዎ thank you። ይኸውልህ አሁን ቀጥታ አንተ ቃል በቃል ማለት ነው ሰው ከውሃና ከመንፈስ ካልተወለደ በቀር የሚለው ጥምቀት ነው ወይ ስትለኝ፣ ጥምቀት ነው ወይ ስትለኝ፣ እሺ ውሃው ጥምቀት ነው አልኩ። ውሃው ጥምቀት ነው አልኩ።
አላልከኝም ነበረ?
ገባህ አይደለ? ውሃው
አላልከኝም ነበረ። እሺ አሁን ከፋፈልካቸው ማለት ነው።
እንዴ
አሁን ከፋፈልካቸው ማለት ነው።
Thank you። ለዚህ ነው ቅድም እኮ ለዚህ ነው እምነትን አስገባ የምልህ።
አሁን ከፈልከው? እሺ ቆይ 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 ውሃ የሚለው ጥምቀት ነው አልከኝ።
ይኸውልህ ቅድም ከጥምቀት ብቻ አትበል ያልኩህ። እሺ
ውሃ የሚለው ጥምቀት ነው አልከኝ።
እሺ
ጥሩ። መንፈስ የሚለውስ ምንድን ነው?
እኮ አንተ መልስልኛ።
መንፈስ የሚለው
እኔ ውሃ የሚለውን መለስኩላ እኮ። እኔ አሁን ውሃ የሚለው ጥምቀት ነው አልኳ።
እንዴ ደምቤ እኔ
መንፈስ የሚለውን መልስልኛ። መልስ አንተ እንደ እኔ ጠይቁ መልሰን ለምን ትጠይቀኛለህ?
እኔ ሲጀመር መች ነጠልኩት?
No, no, no። እኔ ይኸውልህ፣ እኔ ውሃ መንፈስ ውሃ ጥምቀት ነው አልኳ።
እሺ ቆይ አንዴ ስማኝ ልመልስልህ።
ከዛ መንፈስ ምንድን ነው ብዬ ጠይቄሃለሁ። እሱ ለምን መልሰህ ትጠይቀኛለህ? እኔ አንተን እንጂ መመለስ አለብህ።
እሺ አንዴ ስማኝ። እሺ አሁን እንደሰማሁህ በደንብ ስማኝ። እሺ እኔ ሲጀመር ውሃውን ጥምቀት መንፈሱ ሌላ ነገር ብዬ በጭራሽ አላምንም። እንደዛ ብዬም አልፈታውም። እሺ እኔ ጥምቀት የምለው ሲጀመር ከውሃና ከመንፈስ የሚደረገው ልደት ነው።
Thank you።
ውሃና መንፈስ ነው ጥምቀት የሚባለው እንጂ ውሃው ጥምቀት መንፈሱ ሌላ ብዬ አልፈታውም። እንደዛ ብዬ አልተናገርኩም። እኔ ሲጀመር ከውሃና ከመንፈስ የሚለው ቆይ አንዴ ስማኝ፣ አንዴ ቆይ ልጨርስ፣ ስማኝ ደሜ።
እሺ thank you። እዚህ ጋር ያዝልኛ። እሺ እዚህ ጋር ጓደኛ እሺ እሺ ቀጥል፣ እሺ ጨርስ፣ ቀጥል፣ ቀጥል።
ምክንያቱም ጌታ ከውሃ አንድ ጊዜ ከመንፈስ ሌላ ጊዜ ብሎ ሁለት የተለያዩ አድርጎ ሳይሆን የተናገረው ከውሃና ከመንፈስ ሁለተኛ ትወለዳላችሁ። አስቀድማችሁ ከእናትና ከአባት፣ ከእናት ነው ከአባት ለይልኝ አይባልም። ከእናትና ከአባት አንድ ጊዜ በስጋ ትወለዳለህ።
Thank you።
ልክ እንደዚያ ከውሃና ከመንፈስ ደግሞ ሁለተኛ ትወለዳለህ። እሱ መንፈሳዊ ልደት ይባላል። So እንደዛ ብዬ ነው ማለት አሁን አንተ ቆይ
በቃ አሁን ደግሞ እሺ አሁን ደግሞ እኔ ስማኛ፣ አሁን ደግሞ እኔ ስማኝ። እንዴ አንተ ብቻማ ማውራት የለብህም ወይ በደቂቃ እናውራ።
እኮ ጥያቄን ላቅርብልህ፣ ጥያቄን ላቅርብ ጥያቄን ላቅርብልህ።
ለምን በቃ እኮ ጥያቄ እኮ መለስከው እኮ። ጥያቄ ጠየቅ፣ ጥምቀት ነው አልክ። ጥምቀት ማለት እኔ የምቀበለው አልክ። መንፈሱንና ውሃውን ነው አልክ። ከዛ በኋላ አብራራ አይደል እንዴ? አብራራው። ልክ ነኝ? ያንን አብራራው። ስለዚህ ካብራራው
አላብራራውም አላብራራውም። አሁን ደግሞ አንተ ያልከውን አንዴ ላስረዳህ።
Okay፣ ጥምቀት ታዲያ ጥምቀት ታዲያ ምንድን ነው? እሺ
አንዴ እሱ እኮ ነው ስማኝ፣ ደምረው። እኔ እንዲህ ብዬ አምናለሁ አልኩ። አንተ ደግሞ ከፋፈልክና ውሃው ጥምቀት ነው አልከኝ። መንፈሱ ታዲያ ምንድን ነው? ከከፋፈልከው እንግዲህ ውሃውን ጥምቀት ካልክ መንፈሱ ምንድን ነው? አንተ ነህ ልታብራራ ግዴታ ያለብህ ማለት ነው። ቀጥል።
Okay፣ አሁን ይኸውልህ እኔ በመሰረቱ ገባ በመሰረቱ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 እኔ ቀጥታ ቃል በቃል የምነግር ማለት ነው። ገባ አይደለ? ጥምቀት ነው ብዬ አልቀበልም። ጥምቀት ነው ብዬ አልቀበልም። ቃል በቃል ተረዳኝ። ነገር ግን ከአንተ ጋራ ለመነጋገር ቆይ አዳምጠኝ። እንዴ እኔ እኮ አልሳኩብህማ። አንተ አሁን ስታወራ እኔ አልሳኩብህም።
አይደል? ስለዚህ እኔ ይሄንን ክፍል ከጥምቀት ጋራ
አረ ደምረው፣ እኔ የምሬን ነው። እኔ ለጨዋታ ጊዜ የለኝም፣ እግዚአብሔር በሚያውቀው ማለት ነው።
Okay፣ ችግር የለም፣ ችግር የለም። ይሄ ክፍል ጥምቀት አይደለም።
ቆይ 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 ቆይ
እሺ እኔ አሁን ጥምቀት አይደለም በቃ አልኩ። እንደውም በቃ ወደ እኔ አቋም ልምጣና የሆነ በቃ የሆነ ጥያቄ ልጠይቅ ነበረ፣ የሆነ ጥያቄ ልጠይቅ ነበረ።
ቅድም ለምን ጥምቀት ነው አልከኝ? ቆይ ጥምቀት ነው ብዬ አምናለሁ ለምን አልከኝ? ቆይ ለምን?
በቃ ሸሸብኝ። ስለዚህ ልጠይቅ ጥያቄ Okay ልጠይቅ
Okay ጥያቄ ለመጠየቅ ብለህ ጥያቄ ለመጠየቅ ብለህ ማታምነው ቆይ እንደ ሙስሊሞች ተቂያ ምናምን ተጠቅመ ጥያቄ ለመጠየቅ በማለት ውሸት ትጠቀማለህ ማለት ነው።
ለዛ ነው።
ስለዚህ አንተ ይቅርታ አድርግልኝ።
No፣ ምንም ምንም ውሸት አይ ምንም ውሸት የለም።
አንዴ አንዴ እስኪ ስማኝ ደምረው
ቆይ brother፣ ቆይ አሁን ይኸውልህ ዮሐድዬ የኔ አባት እወድሻለሁ ጓደኛዬ፣ brother አዳምጪ፣ አዳምጪኛ ወንድሜ አዳምጠኛ።
እኮ
አሁን አንድ ስታዳምጠኝ ይኸውልህ
አውርተህ እኮ እኔ ላወራ ነበረ። አዳምጠኝ የምትለኝ ምንድን ነው?
እኮ አለቀ። እኔ አሁን ስጠይቅህ ማለት ነው እኔ እሺ አመንኩ አልኩ።
አውርተህ እኔ ላወራ ስል
አምኜ ልጠይቅህ ስል አልጠየቅም አልከኝ።
አቋርጠኝ ነው እንደ አዳምጠኝ የምትለው? አንዴ ስማኝ ስማኝ፣ አልጠየቅም።
እንዴ አልጠየቅም አልክ እኮ። አምኜ ይኸው አመንኩ፣ ይኸው አመንኩልህ።
ቆይ አንዴ ኧረ አንዴ ስማኝ ስማኝ መጀመሪያ
እሺ ይኸው አመንኩልህ። እሺ እሺ ሰቦች ቀጥል። እሺ ቀጥል።
ስማኝ። አሁን አንተ ለክርክር ስትል የማታምነውን አምናለሁ ማለት ውሸት ነው ማለት ነው። Okay ውሸት ተጠቅመህ ሰውን እያታለልክ ነው።
ችግር የለም።
ይሄ ውሸት ነው አይደለም? ደሚ መጀመሪያ ውሸት ነው አይደል?
እሺ ይኸው አመንኩልህ እኮ፣ ይኸው አመንኩልህ።
ዋሸ።
በቃ አመንኩልህ።
ስለዚህ አየህ ለክርክር ቆይ እሺ፣ ኧረ መድኃኒዓለም አይ በቃ እኔ ባሮኬ ቀጥሉ ቀጥሉ ቀጥሉ።
አመንኩልህ አለ። ጥያቄ ልጠይቅህ እኔ ደግሞ ጥያቄ ልጠይቅህ። ለምን ፈራህ ታዲያ? አይደለም ቆይ አትውጣ። No, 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 no.
ደሚ ተው ተው፣ እኔ ስማኝ አንዴ አንዴ ሰው ወይ ሰው አትሰማ ወይ አትሰማ
No ባሮኬ አንተ ቆይ ይኸውልህ ጥምቀት ነው አልከኝ፣ አመንኩልህ እኮ አልኩህ እኮ። ይኸው አመንኩኝ፣ አሳመንከኝ። እሺ ይኸው ልስማ፣ ይኸው እሺ ልስማ፣ ይኸው ልስማ፣
ደሚ
አትሰማም እኮ ስማኝ።
ቆይ ይኸው ልስማ፣ እሺ ይኸው ልስማ፣ እሺ ይኸው አደምጣለሁ።
መደማመጥ እንዲኖር አድምጥ ደሚ ጠይቅ
እሺ አንተ ባሮኬ ደቂቃ ስጠን። ይኸውልህ ባሮኬ አንተ ማን ነው አንተ?
ቆይ እንደዛ እሺ ችግር የለም።
አዎ እንደዛ አንዳንድ ደቂቃ ከፈለግ ሁለት ሁለት ደቂቃ ከፈለግ መንጫጫት እንዳይኖር ማለት ነው።
ወደዛ እንሄዳለን። ወደዛ እንሄድ።
አዎ
አንድ ነገር ግን confirm አድርግልን። ቅድም የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ያለውን ክፍል ሲሰጥ እሱ ጥምቀት ነው ብለው ነበር አላልከውም? ደምዬ መጀመሪያ
ይኸውልህ እሱ ጥምቀት ነው ብዬ ነግሬዋለሁ።
ብለው ነበር አይ ባጭሩ ንገረኝ። ብለው ነበር።
ይኸው ነግሬዋለሁ።
አዎ። አሁን ደግሞ መለስክና ደግሞ አይ ጥምቀት አይደለም ብዬ ደግሞ አምናለሁ ደግሞ ብለህ ደግሞ ሁለተኛ ሀሳብ ተናገርክ አይደል ደምዬ?
አዎ ብዬዋለሁ። ይኸውልህ okay፣ አሁን አንድ ነገር ልንገርህ። እኔ አሁን አንድ ነገር ልንገርህ።
አይደል ብለህ አላልክም?
እሺ አመንኩ።
አሁን ጥምቀት ደግሞ አይደለም አልክ።
አሁን እሺ አዎ አልኩ አይደለ? አሁን ደግሞ አመንኩ።
አዎ
ጥምቀት ነው ብዬ አመንኩ። ሲያስረዳኝ ተቀበልኩ። ሲያስረዳኝ ተቀበልኩ።
አይ አንድ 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 ደምዬ መጀመሪያ ጥምቀት ነው አልክ።
እሺ
አሁን ደግሞ ጥምቀት አይደለም አልክ። ስለዚህ ነው ጉዳይ እያወራ ያለው። ዝም በልና አምጠውና አስጨርሰውና
ዮሐድዬ Okay፣ አሁን ወደ እንትኑ ለምን አንገባም? ወደ ውይይታችን ለምን አንገባም?
እኮ ወደ ጉዳዩ እንዲገባ የትኛው እንደሆነ እምነት ራሱ እኮ ሊለይ አልቻለም።
አባት እሺ በቃ ይኸው ተቀበልኩኝ እኮ፣ ይኸው አምኜ ተቀበልኩ።
አንተ የሆነ ጥያቄ ልክ እንደ እስልምና ላይ እስልምና ላይ እንዳለው ዮሐንስ አይ እችንማ ትንሽ እንሄድባታለን እንዴ በዚህ ነውምም አይደለምም እያልክ እና ዮሐድ ይቀጥል አድምጥና መሰልቸት እንደው ረጅም ደቂቃ
እሺ ይኸው ይኸው አልቀይርም፣ ይሄንን ሀሳብ አልቀይርም። የዮሐንስ ወንጌል 3:5 ጥምቀት ነው ብዬ ተቀበልኩ። እሺ ተቀበልኩ። ይኸው በቃ ተቀብያለሁ። እሺ ተቀብያለሁ። ቀጥል።
ዮሐድ
ተቀብያለሁ። ጥምቀት ነው ብዬ ተቀብያለሁ። ቀጥል።
እሺ እሺ፣ በደንብ ስማኝ ደምረው።
እሺ
ተቀብያለሁ ብለሃል። የትኛውን ነው ጥምቀት የምትለው? የትኛውን ነው ጥምቀት ብለህ የተቀበልከው?
መንፈሱንም ውሃ መንፈስ ከመንፈስ የተወለደውም ከውሃ የተወለደውም ጥምቀት ነው፣ የውሃ ጥምቀት ነው ብዬ ተቀብያለሁ። አንተ በነገርከኝ መሰረት።
ከመንፈስም ከውሃም ነው እንደ የሚለው ቃሉ። ከመንፈስና ከውሃና ከመንፈስ አንድ ጊዜ ነው አይደለም?
ይኸውልህ ሰው አዎ አንድ ጊዜ ነው የተናገረው። ከውሃና ከመንፈስ ካልተወለደ በቀር ዳግመኛ መንግስተ ሰማያት ምን አይልም አይገባም።
አዎ
አንድ ጊዜ ነው የተናገረው። ይህንን የውሃ ጥምቀት ነው ብዬ ተቀበልኩልህ።
አይገባም። አምነህበት ነው ወይስ ተቀበልኩ እንበል እያልክ ነው?
አዎ እሺ፣ ይኸው ተቀበልኩ፣ አምኜ ተቀበልኩ።
ትቀበላለህ?
ከዛ እኔ ደግሞ አዎ ከዛ ልጠይቅህ እኔ ደግሞ አሁን በነገርከኝ ተቀብያለሁ።
በጣም ቆይ ቆይ እሺ፣ አሁን ቆይ አንዴ እሺ፣ ትጠይቃለህ clear ላድርገው።
ከዛ ልጠይቅህ።
ከውሃና ከመንፈስ መወለድ ማለት በጥምቀት ዳግም መወለድ ማለት ነው በሚለው ተስማማን ማለት እሱን ነው እቀበላለሁ እያልከኝ ያለው ማለት ነው።
እሺ እ እ እ እ አዎ በጥምቀት ዳግም መወለድ።
ከውሃና ከመንፈስ ዳግመኛ ካልተወለደ ማለት በጥምቀት ዳግመኛ ካልተወለደ የእግዚአብሔር መንግስት አይገባም እያልከኝ ነው ማለት ነው አይደል?
Okay አሁን ይኸውልህ፣ አሁን አንድ ነገር ልንገርህ። በጥምቀት ዳግመኛ የእግዚአብሔር መንግስት ብቻ አይደለም እኔ የማምነው፣ በጥምቀትና በእምነት የእግዚአብሔር መንግስትን ይወርሳሉ ብዬ አልነጣጥላቸውም። ይሄንን በእምነት ብቻ አይደለም፣ በጥምቀት ብቻ አይደለም።
በጣም አሪፍ
እሺ ጎበዝ ጎበዝ ጎበዝ።
Thank you። በጣም አሪፍ። እኛም በጥምቀት ብቻ ወይም በእምነት ብቻ እንደዛ የሚል አስተምሮ አንቀበልም። በጣም አሪፍ።
ይሄንን ከተቀበልክ እምነት ብቻ የሚለው የአሁኑ አሁን ያለህባት church አትቀበላትም ማለት ነው። ትምህርቷ አትቀበለውም።
እኮ ጥያቄ ልጠይቅህ ወንድሜ፣ አሁን ደግሞ ጥያቄ ልጠይቅህ አይደለ?
አትቀበላትም ማለት ነው እኮ ትጠይቀኛለህ። አትቀበላትም ማለት ነው። ትክክል አይደለችም ማለት ነው።
አይ አሁን ይኸውልህ፣ no፣ ይኸውልህ፣ አሁን እኔ እዚህ ጋር confirmation ልሰጥ አልችልም። ተረድተኛለህ?
ለምን?
አሁን እኔ እናንተ ና የምናወራው፣ እኔ እናንተ ና የምናወራው ሊዋድ አሁን ተቀበልኩልህ ብያለሁ። እኔ ነው የምታወራው አይደል እንዴ? እኔን ነው የምታወራው።
እሺ okay ለካ ስለዚህ እኛ የሚባል የለም ማለት ነው በእናንተ እኛ ብለህ ማውራት አትችልም።
ስለዚህ እኔ ደግሞ የዋድዬ እወድሻለሁ አባት።
እረዳለሁ እረዳለሁ።
እኔ እናንተ Thank you.
እሺ ጠይቅ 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 ጠይቅ።
አሁን ልጠይቅህ፣ thank you፣ ልጠይቅህ። ስለዚህ አንተ ዮሐድ እዚህ ጋር ያለው ዮሐድና ደምረው በአንድ ነገር ተስማሙ። በምን ተስማሙ? ሰው አምኖ ሲጠመቅ የዘላለም ሕይወት ይኖረዋል በሚለው ተስማሙ። ልክ ነህ አይደለ?
ቃለ ሕይወት ያሰማልን ደምረው።
ዮሐድ።
እሺ ቀጥል።
Thank you. Thank you። እሺ እኔ አምኜ ተጠምቄያለሁ። እኔ አምኜ ተጠምቄያለሁ። በአሁኑ ሰዓት እኔ
አንተ አምና አልተጠመቅም። አምና አልተጠመቅም።
እኔ አምኜ ይኸውልህ ቆይ ሰማኛ አዳምጠኛ።
እኔ እንደዛ ብዬ አላምንም። እንደዛ ብዬ አላምንም።
ይኸውልህ በቃሉ መሰረት አምኜ እምነቴም ጥምቀትም የዘላለም ሕይወት ያሰጠኛል ብዬ ተቀብያለሁ። ገባ? አሁን እኔ ማለት ነው። አንተ አምነህ ተጠምቀሃል? አምነህ ተጠምቀሃል?
አሁን የኔና ያንተ የግል ህይወት ነው። ምን ቅድም ምን ብለኝ ነበረ ስናወራ ስለ እንትና እንደዚህ ቆይ ስማኝ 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 ደሜ ደሜ አሁን መጽሐፍ ቅዱስ ላይ የተጻፈው ትምህርትና የጌታ ቃል ይዘን እንነጋገራለን።
በቃ የራስህ ነው ስለ ራስህ ስለ ራስህ ነው ስለ ራስህ።
እሺ ዮሐድ አምኖ ተጠምቆ ድኗል ወይስ አልዳንም የሚል መጽሐፍ ቅዱስ ላይ እንግዲህ አናገኝም አይደለ? አሁን More ወይም purposely ስለ ህፃን ቆይ ስማኝ፣ ስለ ህፃናት ከሆነ ለመጠየቅ የፈለግ እሺ አንዴ ስማኝ እንደምዬ ስለ ህፃናት ከሆነ ለመጠየቅ የፈለከው እሱን ጠይቀኝ፣ ከመጽሐፍ ቅዱስ በደንብ አስረዳለሁ።
እንዴ? እኔ በምን ቀጥል።
ችግር የለውም።
Thank you.
አንተ አምነህ ነው ተጠምቀህ ነው እንዲህ ነው እንዴት ነው የዳንከው?
እሺ፣ ስለዚህ አሁን አንተ በቃ እኔ በቃ በቃ አሁን ገብቶኛል እኮ አይደለም ተግባባን አይደል?
ስለ እኔ personal ጉዳይ ግን ለአንተ የማብራራት ቆይ እሺ ቆይ አንዴ እስኪ ለምንድን ነው የማትሰማኝ እንዴ?
ተግባብተናል ልልህ ፈልጌ እኮ ነው።
እሺ ቀጥል።
ተግባብተናል። አሁን ቀጥታ የኔ ጥያቄ ምንድን ነው? ስለ ህፃንነት ጥምቀት ነው የምጠይቅህ አንተን በህፃንነት ስለተጠመቀው ጥምቀት ለምን አሁን ላይ 3:5 የዘላለም ሕይወት ያሰጣል ብለኛል። ጥምቀት የዘላለም ሕይወት ያሰጣል ብለኛል። ይዋል ልክ ነኝ አለ?
እሱ እኮ አይደለም ያለ አንተ ማምንበታለሁ አላልክም እንዴ?
እንደዛ ብለኛል እኮ እኔማ ቆይ ይኸውልህ፣ አንተ አሁን መሀል ላይ አትግባ።
ይሄን ቃል እቀበላለሁ
አሁን እኔና እሱ ስለሆነ የምናወራው እኮ አሁን ይኸውልህ ሰማኛ አዳምጠኛ።
አይ መሀል ላይ ሊገባ ሳይሆን እየሰማን አይደለም ዝም ብለን እያደመጥን መሀል ላይ ሊገባ ሳይሆን እናምነዋለን አንቀበልም አምኗል አላልክም ደሜ?
እኔ ችግር የለብኝም። ይኸውልህ ብሩኬ ባሩኬ አዳምጠኛ። ይኸውልህ በቃ ሁለታችንም አመንን አለ ዮሐንስ 3:5ን አመንን የዘላለም ሕይወት ያሰጣል በሚለው አመንን አይደል እንዴ? አመንን አለ።
እሺ ቀጥል። ጥያቄን አሁን አቅርብ። ጥያቄን አቅርብልኝ።
Thank you። ጥያቄን ስጠይቅህ አንተ በልጅነት የተጠመቀው ጥምቀት የዘላለምን ሕይወት ያሰጣል?
ጎበዝ፣ አቤት ደምረው ትችላለህ እኮ እኔ ጠይቀ ጥያቄ እንደዚህ አይነት ጥያቄ ነው የሚጠየቀው። ትክክል። አዎ እኔ በልጅነቴ የተጠመቅኩት ጥምቀት አዎ ለዘላለም ሕይወት ወይም ደግሞ ለዘላለም ድህነት ነው። እሱ ደግሞ የተናገረ ቆይ አንዴ ቆይ ቅድም የጠቀስነው ክፍል እኔና አንተ የተስማማንበት ማለት ነው።
Thank you.
ጌታ ኢየሱስ ክርስቶስ የሞተው ለትላልቆች ወይም ደግሞ ለአረጋውያን ወይም ደግሞ ለአዋቂዎች አይደለም።
በቃ ገባኝ እኮ። እሺ ስለዚህ ሳታምን ቆይ እንዴ ጥያቄ ልጨርሳ ጥያቄ ልጨርስ ጓደኛዬ፣ የኔ አባት ጥያቄ ልጨርሳ።
አይ እንደዚህ አልፈቅድልም። ደምረው እንደዚህ አልፈቅድልም። እንደዚህ አልፈቅድልም። Mute አድርግ። አይ አይደለም አይደለም። እኔ ሳልመልስ እንዴ መሀል ጠይቀህማ አሪፍ ጥያቄ ብዬ መመለስ ጀመርኩኝ።
እሺ፣ ችግር የለም። ቀጥል፣ እሺ፣ ቀጥል። ችግር የለም። እሺ፣ ችግር የለም፣ ችግር የለም።
እሺ፣ እንደዚህ ያው ጥያቄው በደንብ ትሰማና አንተ ቢገባህም ባይገባህም እኔ እስክጨርስ ድረስ ትሰማለህ። ምክንያቱ ጠያቂ እስከሆንክ ድረስ ለአንተ ብቻ ሳይሆን የማወራው እታችም ላሉ ሰዎች ጭምር ስለሆነ ማለት ነው። ስለዚህ የመስማት ግዴታ ይኖርብሃል። Thank you። ስለዚህ የቅድሙ ክፍል ምን አልኩ? ጌታ ኢየሱስ ክርስቶስ የሞተው ለትላልቆች ብቻ ነው? ለአዋቂዎች ነው? ለሽማግሌዎች ነው? ለወጣቶች ነው? አይደለም። ለህፃናትም ጭምር ጌታ ኢየሱስ ክርስቶስ ሞቷል። ይሄንን ታምናለህ አይደለ? ደምረው ለህፃናት ሞቷል ክርስቶስ?
ለዓለም ሁሉ ነው የሚለው። ለዓለም ሁሉ ስለሚል ይካተት የእድሜ category የለም፣ የእድሜ category የለም።
ለህፃናትስ ሞቶላቸዋል? ህፃናት
ለሁሉም ነው፣ ለሁሉም ለሁሉም።
በቃ አንተ ፕሮቴስታንቶች አሁን አንድ assignment ልስጣችሁ። ህፃናት የጌታችን ማዳን በምን መልኩ ያገኙታል የሚለው እሺ፣ ቆይ አይ ለአንተ አይደለም፣ አንተማ ጠያቂ ነህ።
ቆይ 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 እንዴ ለምን ሌላ ውስጥ ትገባለህ እኮ?
በዚሁ ጥያቄ ልመልስልህ ነው።
ልጠይቅ ልቀጥል።
ልመልስልህ ነው ደምረው።
ይመልስልህ።
የት ነው በቃ
እዚህ ጋር ነው መልሱ። ደሜ ይመልስልህ።
ቆይ አንዴ
እዚህ ጋር ቆይ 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 ይኸውልህ
መልሱ
እዛው
አንድ ይኸውላችሁ ይኸውልህ
ደሜ ይመልስልህ።
ወይ መድኃኒዓለም።
ዮሐንዬ አዳምጠኝ አዳምጠኝ ዮሐንዬ አንዴ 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 አዳምጠኝ።
እሺ mute አድርጌያለሁ። ከይቅርታ ጋር mute ላደርግህ ነው ደምረው።
ተመስገን ትገባለህ፣ ይኸው ተመስገን ትገባለህ፣ ባሮክም ትገባለህ።
Mute ላደርግህ ነው። Mute ላደርግህ ነው።
ታዲያ እንዴት ነው የምንወያየው?
Mute ላደርግህ ነው። ስማ ስማኝ።
እኔና እሱ ብቻ እንወያይ በቃ።
Okay እንዳትገቡ፣ እሺ እንዳትገቡ።
ቀጥል።
አንዴ ስማኝ ደምረው please። አንጫጫ፣ ትላልቆች አይደለም። ስማ በቃ ነጥብ ያዝ። አንተ እንደዚህ mark እያደረግ እኔ ይኸው ላሳይህ።
እሺ ችግር
እስኪ ምናልባት እዚህ ጋር የሚታይ ከሆነ እስክርቢቶ ይዣለሁ፣ እዚህ ጋርም እየጻፍኩኝ ነው። አንተ የምታነሳቸው ነጥቦች በቃ ስሜታዊ የሚያደርግ ነገርም ካለ እንደዚህ ባትል ጥሩ ነው ብለህ በኋላ ትነግረኛለህ።
እሺ ችግር የለም። እሺ ችግር የለም።
እሺ መሀል ግን ስትገባ ሀሳብን ትሰርቃለህ፣ ጊዜውም እናረዝመዋለን።
እሺ Okay thank you።
So አጠር አጠር እያደረኩኝ እንዲሄድ ባትገባ መሀል ላይ እሺ። ምንድነው ቅድም ለህፃናትም ኢየሱስ ክርስቶስ ሞቷል ካላችሁ ህፃናት በምን በኩል የጌታችን የማዳን ስራ እንዴት አድርገው ገንዘብ ያደርጉታል፣ እንዴት ያገኙታል የሚለው የቤት ስራ ልስጣችሁ። እኛ ግን ልክ ሐዋርያ ስራ ምዕራፍ 2 ከቁጥር 38 ላይ ሰው ሲጠመቅ okay ከክርስቶስ ኢየሱስ አካል ጋር አንድ ይሆናል፣ ከዛ ደግሞ የመንፈስ ቅዱስ ስጦታ ይቀበላል ተብሎ ተነግሯል። እዛ ክፍል ላይ ማን ማን ነው የጌታ የማዳንን ጸጋ ወይም ደግሞ ድህነቱን ገንዘብ ማድረግ የሚችሉት የሚለውን ክፍል ሐዋርያ ስራ ምዕራፍ 2 ከቁጥር 17 ቅዱስ ጴጥሮስ ሲናገር እንዲህ ይላል፣ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ አለ። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ አለ። እዚህ ጋር ሶስት የእድሜ ደረጃዎችን ይገልጻል። ምን ምን? ልጆቻችሁ አለ፣ ልጆቻችሁ፣ ከዛስ ጎበዞቻችሁ አለ፣ ከዛስ ሽማግሌዎቻችሁ አለ። በመጨረሻው ዘመን ጌታ ደሙን ካፈሰሰ በኋላ በእነዚህ ሁሉ ላይ ከመንፈሴ ያፈሳለሁ አለ። በልጆች በጎበዞች እና በሽማግሌዎች። እንዴት ነው ታዲያ ይህንን መንፈስ ይቀበሉት የሚለው ቁጥር 38 ቆይ ቁጥር 38 ላይ ሲናገር ጴጥሮስ እንዲህ አለ። እንዴት ያንን መንፈስ እንደሚገኝ ሲናገር ንስሐ ግቡ አለ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችኋል። ስለዚህ መጠመቅ ከዛ በኋላ የመንፈስ ቅዱስ ስጦታ መቀበል የሚለው እዛ ቁጥር 38 ላይ ተናገረ ማለት ነው። በኢየሱስ ክርስቶስም ተጠምቆ አንዴ አንዴ ህፃናትም
እኮ እኔ አሁን የምትለውን እቀበላለሁ እኮ እቀበላለሁ እኮ። ረጅም ነው የምታወራው። ታዲያ እንዴት ነው የምንወያየው?
ጥያቄ እኮ ነው የጠየቀው ደምረው ጥያቄ አይደለ የጠየቀው?
ለእኔም እኮ መለሰልኝ እኮ ሌላ ገባኝ። ሌላ ማብራራት ውስጥ ስለገባ ነው እኮ እኔ ጥያቄ አላለቀም ብዬ ነው።
መጨረስኩኝ። አንዴ ስማኝ
ቀጥል፣ እሺ፣ ችግር የለውም ጠብቃለሁ። ቀጥል፣
ደምረው። ለምንድን ነው ማለት ጥያቄው አሁን ከተናገርኩት okay መጽሐፍ ቅዱሳዊ ያልመሰለህ ካለ መጽሐፍ ቅዱስ ነው እያነበብኩ ያለው።
ችግር የለውም። ልክ ነህ። እስካሁን የነገርከኝ እኮ ልክ ነህ።
ስለዚህ መጽሐፍ ቅዱስ ሲነበብ ለምን ይደብርሃል?
አልደበረኝም፣ እቀበላለሁ እኮ ነው የምልህ።
ስለዚህ እኮ የምትቀበለው ከሆነ ለምን ትገባለህ ማለት ለምን ይደብርሃል?
የምቀበለውን እኮ የምነግርህ እኮ
በቃ ልጨርሰዋ።
ጥያቄ አለኛ።
አሁን ይሄን የተጨቃጨቅነው ራሱ እኔ እጨርስ ነበረ።
ለዛ እኮ ጥያቄ ስላለኝ ነው።
አሁን ገብተህ የተጨቃጨቅኝ እጨርስ ነበር።
እሺ ቀጥል፣ ጨርስ። እሺ ጨርስ፣ ችግር እሺ ጨርስ።
ስለዚህ በህፃናትም በጎበዞችም በሽማግሌዎችም መንፈስ ቅዱስ እንደሚወርድ መጽሐፍ ቅዱስ ይናገራል።
እሺ።
መጽሐፍ ቅዱስ እንዲህ ብሎ ከተናገረን ታዲያ መንፈስ ቅዱስ ወይም የጌታ ማዳንን ህፃናት እንዴት ሊያገኙት ይችላሉ? በቤተሰቦቻቸው እምነት ተጠምቀው ያገኙታል ማለት ነው። ይሄ መጽሐፍ ቅዱስ በሚገባ ይናገረናል። ለምሳሌ ሐዋርያት ሥራ ምዕራፍ 16 ከቁጥር 29 ጀምሮ ስንመለከት የወህኒ ቤቱ ጠባቂ ምን ይላል? ምን ብሎ ይናገራል? ልክ ሐዋርያ ቅዱስ ጳውሎስ እና ሲላስ ታስረው በነበረበት ሰዓት የወህኒ ቤቱ በር ይሰበራል እና የወጡ መስሎት ደንግጦ ራሱ ሊያጠፋ ሲል አለን እዚህ ሲሉት እየሮጠ መጥቶ በእግራቸው ፊት ይሰግዳል እና ለመዳን ምን ላድርግ ሲል okay በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችኋል። እመን አንተና ቤተሰቦች ትድናላችኋል። ዘንድ እዛ ቀጥሎ ምናል ለቤተሰቦቹም አስተምረው ከዛ በኋላ እዛው የነበሩት ሁሉ ተጠመቁ ይላል። Okay እዛ የነበሩት ሁሉ ምን አሉ? ተጠመቁ ይላል። ስለዚህ ቤተሰቦቹ ከቤተሰቦቹ ሁሉ ጋር
ምን ካሉ በኋላ? ምን ካሉ በኋላ? ካመኑ በኋላ አለ። ካመኑ በኋላ ተጠመቁ። ካመኑ በኋላ
አይልም አይልም አይልም፣ እንደዛ የሚል የለውም ክፍሉ እንደዛ የሚል የለውም።
አንተና ቤተሰቦች ምን በል ነው ያለው? አንተና ቤተሰቦች መጀመሪያ ምን በል ነው ያለው?
አዎ ሁሉ እዚያ የነበሩ አንተ እመን ከዛ ቆይ ላንብብልህ፣ እሺ ላንብብልህ፣ ስማ ላንብብልህ።
እኮ አንተና ቤተሰቦች እሺ አንተና አንብበው አንብበው አንብበው።
ይነበብ።
እሺ፣ መብራትም ለምኖ ወደ ውጪ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶቼ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አሉት አይደል? እመን፣ ስለዚህ አንተና ቤተሰቦች ትድናላችሁ አለ።
ምን ካሉ በኋላ? ካመኑ በኋላ ቀጥሎስ? አዎ ቀጥል ቀጥል። አሪፍ ነው። ቀጥል።
እመን እመን እሱ ቆይ ስማኝ መጀመሪያ። እሺ፣ ከዛ ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው ይልና ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ከምኑ ጋር?
ከቤተሰቦቹ ሁሉ ጋር
ተጠመቀ። እሺ፣ ከዛ ቤተሰቦቹ ከሚላቸው
ስለዚህ ዮሐድዬ ቆይ አንዴ፣ ወደ መጀመሪያው ጥያቄ እገባለሁ። የመጀመሪያው ጥያቄ ገና ስለሆነ እገባለሁ።
ምን ለማለት እንደፈለኩ ገብቷል። አሁን ይሄን ጥቅስ ለምን እንደጠቀሱት ገብቷል።
አዎ፣ ማመንና መጠመቅ እንደሚያድን እየነገርከኝ ነው።
እሱ ትክክል ነው። ለትላልቆች አምኖ መጠመቅ የግድ እንደሚያስፈልግ፣ ግን እዛ ቤተሰብ ውስጥ ህፃናትም ጭምር ካሉ ግን ማመንም አለማመንም የማይችሉ ስለሆኑ በቤተሰቦቻቸው እምነት ሁሉም ይጠመቃሉ ማለት ነው። አንድ ሰው ከአህዛብ ወገን፣ ቆይ አንዴ፣ ከአህዛብ ወገን ሲመጣ እሱ ይሰበካል። ገና ማመንና ማገናዘብ የማይችሉ ህፃናትም ካሉት አብሮ ይጠመቃል ማለት ነው። ልክ እንደ ምን ማለት ነው? ግዝረት በብሉይ ኪዳን የጥምቀት ምሳሌ ነው አይደለ? ዘፍጥረት ምዕራፍ 17 እንደምንመለከተው ለአብርሃም በ99 ዓመቱ ግዝረትን እንደ ቃል ኪዳን ይሰጠዋል። የእግዚአብሔር ሕዝብ መሆኛ ቃል ኪዳን ብሎ ይሰጠዋል። ስለዚህ በዛን ሰዓት ሲሰጠው ማንኛውም ባለበት እድሜ ይገረዛል። አብርሃም በ99፣ እስማኤል በ15፣ ይስሐቅ ደግሞ I think 8 ዓመቱ አካባቢ በነበሩበት እድሜ ይገረዛሉ። ምክንያቱም የመጀመሪያ
አሁን ልቀጥል እኔ የዋልዬ ረጅም እያወራ ስለሆነ አሁን ደግሞ እኔ ወደ መጀመሪያው ጥያቄ ልግባ። ይኸው በትዕግስት ዝም አልኩ እኮ ላለመበጣበጥ። Okay።
አንተ በየደቂቃው መሀል እየገባ ሀሳቡ ራሱ እንዲሰማ ስለምፈልግ
አሁን ደግሞ ታስተምራል፣ ችግር የለም። እሺ፣ እነዚህ ህፃናቶች በቤተሰባቸው እምነት ይድናሉ እያልክ ነው። የሚድኑት ምን ሲሆኑ ነው? ልክ ግዝረት ለአብርሃም እግዚአብሔር በሰጠው ቃል ኪዳን ግዝረት፣ እነዚህ ህፃናቶች ደግሞ በልጅነታቸው በሚጠመቁበት ጥምቀት በቤተሰባቸው እምነት ይድናሉ ብላል። የማይጠመቁ ህፃናቶች ቢሞቱ ይድናሉ? ይዋልዬ ቤተሰባቸው
መጽሐፉ ባልጻፈበት መጽሐፉ እንደዚህ ነው ብሎ ስላልተናገረ እንዲህ ነው ብዬ ትምህርት አልመሰረትም። እሱ ግዴታ የለብኝም።
ስለዚህ ይሄ የክርስቲያን ህፃንና ኢአማኝ የሆኑ ህፃናት ሁለቱ ለዚህኛው ህፃን ምንም የምሰጠው ነገር የለም። ለዚህኛው ህፃን ግን ስለተጠመቀ ይድናል ብላል። ለዚህኛው ህፃን መልስ አለ፣ ለዚህኛው ህፃን ግን መልስ የለም።
ለየትኛው?
ለዚህ ላላመነው ህፃን፣ ላላመነው ቤተሰቦቹ ላላመኑትና ላላስጠመቁት ህፃን መልስ የለህም። ለዚህኛው ህፃን ግን መልስ አለ በመጠመቁ።
ትክክል። መጽሐፉ የሚናገረው ሰው ቅድም እኮ አልከኝ ሰው ካልተጠመቀ የእግዚአብሔር መንግስት አይገባም የሚል ጽሁፍ አንብበናል። ሁለታችንም ተማምነናል አይደል?
ተማምነናል።
ሁለታችንም እናምናለን። ህፃናት ሰዎች ናቸው አይደሉም? ደምረው
ሰዎች ናቸው።
ሰዎች ናቸው። መጠመቅ አለባቸው የለባቸውም?
ያው በቃ በዛ ቃል መሰረት መጠመቅ አለባቸው።
Thank you የጌታ ሰው። ስለዚህ ታዲያ ምንድነው ጥያቄ? ምንድነው ጥያቄ?
ጥያቄ ምንድነው? ያልተጠመቁ ህፃናት ይፈረድባቸዋል አይፈረድባቸውም?
አላቅም።
የተጠመቁ መልስ ለምን
አላቅም። ስላልተጻፈ ስላልተጻፈ አዎ ተጽፏል። ከተጻፈ አሳየኝ።
አዎ አሁን ደግሞ እኔ የምነግርህ ምንድን ነው? እኔ ደግሞ የምነግርህ ምንድን ነው? መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ በክርስቶስ የሚያምን የእግዚአብሔር የዘላለም ሕይወት አለው። በልጁ በኢየሱስ የማያምን ግን የእግዚአብሔር ቁጣ በሱ ላይ ነው፣ ሕይወትም አያይም ይላል። ሕይወትም ቀጥሎ ሕይወትም አያይም ይላል። አየህ፣ አለማመን ሕይወትን እንዳታሳይ ያደርጋል፣ አለመጠመቅ ሳይሆን። ስለዚህ ያልተጠመቁ ህፃናቶች ስላላመኑ ሕይወት አያዩም። የተጠመቁ ህፃናቶች ስላላመኑ ሕይወት አያዩም ማለት ነው።
ያልተጠመቁ ማለት ያላመኑ።
አዎ ይኸውልህ፣ ያላመኑም ህፃናቶች ያልተጠመቁ፣ ይኸውልህ፣ ቀስ ብዬ ላስረዳ።
ልንገርህ፣ ቀስ ብዬ ቀስ አዳምጠኝና ከዛ በኋላ ትቀጥላለህ። ይኸውልህ በዚህ ቃል መሰረት በዮሐንስ 3:36 መሰረት ያልተጠመቁም ያላመኑም ሕይወትን አያዩም፣ የእግዚአብሔር ቁጣ በእነሱ ላይ ነው ይለናል። ይሄ ቃል ልሰርዘው፣ ይህን ቃል ምን ላድርገው? ይህን ቃል ምን ላድርገው?
አትሰርዘውም፣ አትሰርዘውም። ለምን ትሰርዘዋለህ? ትቀበለዋለህ እንጂ ግን
እሺ ምን ላድርገው? Okay። ስለዚህ መልስ ነው ማለት ነው። ለህፃናቶቹ መልስ ነው ማለት ነው።
ስለ ህፃናትን ይመለከታል። ይሄ ያላመኑ ህፃናት ያላመኑ ናቸው።
የእድሜ category የለም።
ቆይ ቆይ፣ ህፃናት ያላመኑ ይባላሉ?
በምን ያምናሉ? እሺ ህፃናቶች በቤተሰባቸው ያምናሉ?
ቆይ ያላመኑ ይባላሉ ወይ? ህፃናት አያምኑም ይባላል?
ታዲያ ለምን አያምኑ? ለምን? ልክ ነው፣ ትክክል ነው። ቃሉ እንደዛ ነው የሚለው።
ያላመኑ ይባላሉ ወይ? ህፃናት ያላመኑ ይባላሉ?
አዎ ህፃናት ይኸውልህ የእድሜ category ስለሌለው መጽሐፍ ቅዱስ በእድሜ category ስላላስቀመጠ እኮ ህፃናት
እኔ ስለ ህፃናት ነው ቆይ ደምረው የምጠይቅህ ህፃናት ያላመኑ ይባላሉ ወይ? አያምኑም? ህፃናት ህፃናት አያምኑም?
ይባላሉ። አዎ ምን ያምናሉ? ምን ያምናሉ?
Okay። ስለዚህ ቆይ አንዴ ያላመነ ማለት ምን ማለት እንደሆነ ላስረዳ በመጽሐፍ ቅዱስ። እሺ ያመነ የሚባለው ወንጌል ይሰበከውና ያ የተሰበከለት ወንጌል አልቀበልም የሚል እሱ ያላመነ ይባላል። ያላመነ የሚባለው እሱ ነው። እሺ የተሰበከለት ምክንያቱም ማርቆስ 15 ላይ ሂዱ ለፍጥረት ሁሉ ወንጌልን ስበኩ ይልና ያመነ የተጠመቀም ይድናል ይላል። አየህ ወንጌል ትሰብክለታለህ፣ ያንን የተሰበከለት ወንጌል ቆይ ቆይ አንዴ እባክህ ምንድን ነው አንተ?
Thank you. ስለዚህ በቃ በቃ መለስክልኝ፣ መልሰህልኛል፣ መልሰህልኛል። ስለዚህ መጠመቃቸው ምን ጥቅም አለው እኮ?
እስኪ ቆይ ስማኝ
ጥቅማቸው ንገረኛ። መጠመቃቸው በቃ
አንዴ ስማኝ እስኪ ስም እኔ እኮ እሺ አንድ ጥቅስ ልጥቀስልንና አንብብ እስኪ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 10 ምናምን እስኪ ጀምሮ 13 13 አካባቢ።
አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 13።
13።
አዎ።
እሺ ይኸው እንደዚህ ይላል። ምን ይላል? ያላመነ ባል፣ ይሄ ወደ ሌላ ነገር ነው የገባነው። እሺ ያላመነ ባል ያላት ሚስትም፣ እሺ ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው።
አንብብ መጀመሪያ።
አራት ነጥብ አድርግና ዘጋ።
14 ቀጥለው።
እሺ
ቀጥል ቁጥር 14።
ቀጥል ቀጥል።
ቆይ እኔ የምልህ ከማን ጋር ነው የማወራው? አንተ ለምን ዝም አትሉም እናንተ?
አይ ጥቅሱ ቀጥል እኮ ነው ያለ። ምንድን ነው እሱ?
አይ እኮ እኔና አንቺ እናውራ፣ ወንድምነት brother አባቴ፣ እኔ እናንተ እናውራ። እሺ የማያምን ግን እሺ ችግር የለውም።
ቀጥል ቀጥል፣ ችግር የለውም። ቀጥሎ ነው ያለ።
የማያምን ግን ቢለይ ይለይ፣ የማያምን ቢለይ ይለይ፣ ወንድም ቢሆን ወይም እህት።
ኧረ 14ን አንብበው እንጂ ደምረው።
እሺ 14 ያላመነ ባል በሚስቱ ተቀድሷልና ያላመነችን ሚስት በባሏ ተቀድሳለች። አለዚያ ልጆቻቸው ተሜ ምንድን ነው action የምታሳየው? አለዚያ ልጆቻቸው እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። እሺ
ፍታው አሁን ይሄን
ምን ልፍታ?
ፍታው እስኪ አሁን። አለዚያ ልጆቻችሁ እርኩሳን ናቸው አለ። አሁን ግን የተቀደሱ ናቸው ይላል። ምን ማለት ነው? እስኪ ፍታልኝ።
Okay። አሁን አንተ የምትለኝ በባልየው በሚስትየው እምነት
እኔ የምልህ አይደለም። ፍታ ስትባል አንተ የምትለኝ ብለህ አትጀምር። ደምሮ አንተ ፍታ ነው ያልኩህ።
እኮ ችግር የለም፣ ችግር የለም።
እኔ ምንም አላልኩም።
አሁን አንተ እያልክ ያለኝ በእናትና በአባታቸው እምነት ወይም ደግሞ መጽሐፉ እያለ ያለው በእናትና
እኔ አላልኩህም። ፍታ ስትባል አንተ እያልከኝ ያለሁ ብለህ አትጀምር። ፍታ ጥቅሱን ፍታ።
እኮ አዳምጠኛ አዳምጠኝ። ምን ይላል? ከላይ ጀምሮ እኔ ደግሞ ልንገር፣ ከላይ ጀምሮ ላለ ሌሎችንም እላለሁ ጌታም አይደለም። የመጀመሪያ ሌሎችን እላለሁ ጌታም አይደለም። ይሄ ነገር እየተናገረ ያለው ጌታ ሳይሆን ራሱ ጳውሎስ ነው። Okay፣ ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷ ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ይሄን ያለው ጌታ ሳይሆን ማን ነው? ጳውሎስ ነው። Okay፣ አይተዋል። ያላመነ ባል ያላት ሚስት ብትኖር ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለች። አለዚያ ልጆቹ እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው ይላል። ይሄንን እያለ ያለው ጌታ ሳይሆን ማን ነው? ጳውሎስ ነው።
ጳውሎስ ያስረዳበት መንገድ
ስለዚህ የጌታ ቃል አይደለም ነው።
በደንብ አድርገህ ስማ። አሁንም በደንብ አድርገህ ስማ። 12 ቁጥር ላይ እንደዚህ ይላል። ደግሜ ላንብብልህ። ሌሎችን እኔ እላለሁ፣ ሌሎችን እኔ እላለሁ፣ ጌታም አይደለም።
እሺ እየደገምከው ነው ደሜ፣ ለሶስተኛ ጊዜ እየደገምከው ነው።
ይሄን ያለው ጌታ አይደለም እያለ አዎ ጌታ አይደለም እኮ ጌታ እንዳልሆነ እየነገርኩ ነው።
ልጠይቅህ ደሜ
ጳውሎስ እንጂ ጌታ እንዳልሆነ እየነገርኩ ነው። ይሄ ደግሞ በትዳር መካከል
ምንድን ነው? ቆይ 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 ቆይ፣ አንዴ አንዴ እስቲ clear እንዲሆንልን እያልክ ያለው ቆይ
እኔ ልናገራ። እኔ አሁን መሀል ላይ ለምን ትገባለህ እኮ? እኔ ማስረዳትን እኔ ጻፍ እኮ ጻፍ ብለኛል።
ሶስት ጊዜ ደገምከው። አንዴ
አንዴ እኔ ጻፍ ብለኛል። መሀል ላይ አልገባብህም።
ጻፍኩኝ ደምረው አንዴ ስማኝ ስማኝ እሺ ቆይ ስማኝ ሶስት ጊዜ
ስለዚህ እኮ እኔ ልናገራ፣ እኔ ደግሞ ልናገር። ካዳመጥክ እኮ ካዳመጥክ በኋላ ካዳመጥክ በኋላ እኮ የመለስኩትን ካዳመጥክ በኋላ ከሰማኸኝ በኋላ ከዛ በኋላ አንተ conclusion ን ታቀርባለህ።
ኧረ በጌታ አንተ 40 ጊዜ የደገምከው እንደሆነ ተመሳሳይ ሀሳብ ቁጭ ብለን 30 ጊዜ የደጋገምከውን እሺ አንዴ አንዴ የመጨረሻ እሺ ቀጥል።
አልደግምም፣ አልደግምም፣ ይኸው አልደግምም፣ አልደግምም። እኔ ላውራ፣ እኔ ላውራ፣ እኔ ልናገር። በቃ እዚህ ቦታ ላይ በእናትና አባታቸው መቀደስ ልጆቻቸው ይቀደሳሉ ብሎ እየተናገረ ያለው ሲጀመር ጳውሎስ ነው፣ ጌታ አይደለም እያለ ነው የተናገረው። ሁለተኛ ነገር ደግሞ እዚህ ቦታ ላይ በእናትና በአባታቸው መቀደስ ልጆቹ የዘላለም ሕይወት ይኖራቸዋል እያለ አይደለም። ሲጀመር የትኛውም በእናትና በአባቱ የዘላለም ሕይወት አለው እያለ እየተናገረ አይደለም። አንድ ሰው የዘላለም ሕይወት ሊኖረው የሚችለው በሰው እምነት አይደለም፣ በራሱ እምነት ነው። አዲስ ኪዳን ላይ በራሱ እምነት የዘላለም ሕይወት አለው ብሎ ነው የሚነግረን። ከዛ ውጪ በእኔ በአባቴና በእናቴ እምነት እኔ የዘላለም ሕይወት አላገኝም። ይሄ ክፍል ስለ ዘላለም ሕይወት እያወራ አይደለም።
እኔ ስለ ሌላ ጥቅስ መች ጠቀስኩ?
ይኸው አሁን መልሼ እልሃለሁ።
እሺ እሺ
ከተቀበል ትቀበላለህ፣ አለበዛ ታስረዳለህ። Thank you፣ ተባረክ።
አንዴ እሺ፣ መጀመሪያ እኔ ሌላ ክፍል ላይ ሄደ ጥቀስ አላልኩም። ይህን ክፍል ምን እያለ ነው ሐዋርያ ቅዱስ ጳውሎስ አብራራ ብዬ ስጠይቅ ይሄ የተናገረው ጌታ ሳይሆን ሐዋርያ ቅዱስ ጳውሎስ ነው የሚል ምላሽ ነው የሰጠኝ። መጀመሪያ ቆይ ጥቅሱን ከመፍታት በፊት ፍቹን ጭራሽ አልነካውም። ከጥቅሱ ከመፍታት በፊት ይህንን confirm እንድታደርግልኝ ስለምፈልግ ነው። ይህ ቃል የጌታ ቃል ነው ወይስ የሐዋርያ ቅዱስ ጳውሎስ ቃል? ማለት የእግዚአብሔር ቃል አይደለም እያልክ ያለው?
በቃ እኔ ይኸውልህ አሁን ደግሜ አልነግርህም። የመጀመሪያ የነገርኩህን ጽፍ አላለም። እሱ የጻፍከውን አንብበው።
እሱን የጻፍኩትን እኮ ነው የምጠይቅህ።
እኔ የመለስኩትን
የጻፍኩትን እየጠየቅኩ ነው።
እኮ መልሼ ደጋግማ አትመልስ ብለኸኛል።
ጌታ ቆይ ስማኝ፣ አንድ ስማኝ እባክህ ስማኝ፣ ጥያቄ አንዴ አሁን ደምረው ለምንድነው ስርዓት የማይኖረን?
አንዴ መልሼ እልሃለሁ። ሲገናኝ ሲጀመር ይሄ አይገናኝም። እሺ እሺ አባት እሺ ተረጋጊ ተረጋጊ ጓደኛዬ፣ ላስቅሽ እንዴ?
ስማኝ እሺ ስማኝ፣ ኧረ ስማኝ፣ ኧረ ደምረው እባክህ እባክህ እባክህ።
ትንሽ ቀልድ ምናምን ጠብል አድርግልሽ ፈገግ እንድትይ እንደዚህ እየሳቅሽ ተጫወቻ። እሺ ያው ቀጥል ቀጥል። እሺ።
እሺ እስቃለሁ። እሺ ምንድን ነው ያልኩ? ይሄንን ቃል የእግዚአብሔር ቃል አይደለም፣ ሐዋርያ ቅዱስ ጳውሎስ የራሱን ፍላጎት ነው የተናገረው ነው እያልክ ያለው መጀመሪያ
አዎ፣ አሁን ይኸውልህ የመጀመሪያ መልስ ነግረህ ቁጥር 12 ላይ የሚናገረው ምንድን ነው?
እሱን ነው የነገርከኝ።
ሌሎችን እኔ እላለሁ ጌታም አይደለም ብሎ ራሱ ጳውሎስ ይህን ነገር እንደተናገረ ይናገራል። የተናገረው ጌታ አይደለም እኔ ነኝ ያልኩት እያለ እኮ አንብበው ምን ይላል? ቁጥር 12 አውዱን ጠብቀህ እኮ ነው የሚመጣው። ከአራት ነጥብ ቀጥሎ ያለውን ሀሳብ ነው ይዘህ የሚመጣው አይደለም። ስለዚህ ጳውሎስ እያለ ያለው እነዚህ ህፃናቶች በእናትና በአባትየው ወይም ደግሞ ይሄ ባልየው በሚስቱ እምነት የዘላለም ሕይወት ይኖረዋል እያለ አይደለም። ባልየው ኃጢአት እየሰራ የዘላለምን ሕይወት ያገኛል እያለ አይደለም። ወይም ደግሞ ልጆቹ በእናትየው ቅድስና የዘላለም ሕይወት ያገኛሉ እያለ አይደለም። ኃጢአት ቢሰሩ የዘላለም ሕይወት ያገኛሉ እያለ አይደለም። የኔ ፍቺ፣ ያንተ ፍቺ ደግሞ ልስማ ወንድሜ።
እኔ እሱ አልጠየቅኩም።
ይኸው
መጀመሪያ ለምደው ጥቅሱን የምታብራራው ሐዋርያው ቅዱስ ጳውሎስ እኔ ይህንን እኔ ላለው ጌታ አይደል እኔ እሱ ማብራሪያውን ቆየው አንድ ያዘው አልኩ እኮ።
ታዲያ ፍቺ ፍቺውን ንገረኝ አልከኝ እኮ። እሺ እሺ
ሌሎችንም እኔ ላለው ጌታ አይደለም ብሎ ሲናገር ይህ የእግዚአብሔር ቃል አይደለም የኔ ቃል ነው የራሴ ፍላጎት እንጂ እግዚአብሔር እንደዚህ አይነት እሺ ታዲያ ለምንድን ነው የጠቀስከው?
አላልኩም።
ይሄ የእግዚአብሔር ቃል ነው ብለህ ታምናለህ?
ጌታ አላለም።
የእግዚአብሔር ቃል እንደሆነ ታምናለህ?
ጌታ እንዴ የሰይጣን ቃል የለም እንዴ መጽሐፍ ቅዱስ ላይ የለም እንዴ? የሰው ቃል የለም እንዴ መጽሐፍ ቅዱስ ላይ እንዴ? ዮሐድ ምን እየሆንክ ነው? ይሄ እንዴት ይጠፋል እንዴ? መጽሐፍ ቅዱስ ላይ ሰይጣን የተናገረው መጽሐፍ ቅዱስ ላይ ሰይጣን የተናገረው የለም ወይ?
የእግዚአብሔር ቃል ነው ብለህ ታምናለህ ወይ? ጥያቄ እሱ ነው።
ሰይጣን የተናገረው የእግዚአብሔር ነው።
ኧረ በመድኃኒዓለም የእግዚአብሔር ቃል ነው አይደለም?
የእግዚአብሔር ቃል ነው ወይስ አይደለም?
ይሄኛው አሁን ጳውሎስ ነው የተናገረው። በእግዚአብሔር ቃል ውስጥ ይኸውልህ፣ በእግዚአብሔር ቃል ውስጥ በመጽሐፍ ቅዱስ ውስጥ የጳውሎስ ንግግር ነው።
የእግዚአብሔር ቃል ነው ወይስ አይደለም? ማነው የተናገረው? አይደለም።
ይኸው ይኸውልህ ጳውሎስ ነው የተናገረው።
ስማ ስማ፣ ደምረው ስማ ስማ፣ ጥያቄ ስማ፣ የእግዚአብሔር ቃል ነው ወይስ ማነው የተናገረው?
ይህንን ቃል ጌታ ሳይሆን ጳውሎስ ነው የተናገረው። እሺ እስማ።
እስቲ ጥያቄውን ስማ። ጥያቄ መስማት እና መረዳት የመልሱ 50% ነው። ማን የተናገረው ብዬ ብጠይቅህ አሁን የምትመልሰው መልስ ትክክለኛ ሊሆን ይችል ይሆናል። የእኔ ጥያቄ ግን ማን ነው የተናገረው ሳይሆን ይሄንን ቃል አሁን ያነበብነው የእግዚአብሔር ቃል ነው ወይስ አይደለም ነው ጥያቄ። እሱን መልስ። ወይ ነው ወይ አይደለም።
አሁን ይኸውልህ፣ አሁን ያነበብነው ቃል ጳውሎስ የተናገረው የእግዚአብሔር ቃል ነው።
ጳውሎስ የተናገረው የእግዚአብሔር ቃል በቃ አለቀ። ታዲያ የእግዚአብሔር ቃል ነው ብለህ ካመንክ ይህ የእግዚአብሔር ቃል ምንድን ነው የሚለው? አለዚያ ግን አለ፣ አለዚያ ግን እንግዲህ ሚስትየው ያመነች ባሏ ያላመነ ቢሆን፣ ሁለቱ ያላመኑ ከሆኑ ምንድነው? አለዚያ ልጆቻችሁ ርኩሳን ናቸው አለ። ስማኝ፣ ርኩሳን ናቸው አለ። አሁን ግን የተቀደሱ ናቸው ይላል። ምን ማለት ነው? አለዚያ ልጆቻችሁ ርኩሳን ናቸው፣ አሁን ግን ተቀድሰዋል። ምን ማለት ነው? እሱን አብራራ።
እኮ አንተ ፍቷ። እኔ ቅድም ፈታሁልህ አይደል? እኔ አሁን ቅድም ፈታሁልህ።
እኔ ለምንድን ነው የምፈታው? መልስ የለህም?
Okay፣ ደግሜ ልፍታልህ። One more time, one more time, one more time። ይሄ ነገር እዚህ ጋር አሁን ልጆቻቸው የተቀደሱ ናቸው ሲል አንዴ በእናትህ mute አድርጋ ተመስገን።
እርኩስ ናቸው፣ እርኩስ ናቸው።
Mute አድርጎ ቆይ mute አድርጎ ተመስገን።
መጀመሪያ አንዴ ተምዬ ቆይ አንዴ።
ምንድን በቃ mute አድርጎ።
መጀመሪያ እርኩሳን ናቸው የሚለውን ነው የምትጀምረው። እርኩሳን ናቸው ከሚለው ነው የምትጀምረው።
የርኩሳን ናቸው። እሺ 14 ላይ ያላመነ ባል በሚስቱ ተቀድሷልና፣ ያላመነ ባል በሚስቱ ተቀድሷልና፣ ያላመነች ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ እርኩሳን ናቸው። ምን ስለሆኑ? ሁለቱም ያልተቀደሱ ከሆነ። ይሄ ደግሞ እርኩሳን ናቸው የሚለው ከዘላለም ሕይወት ጋር የተገናኘ አይደለም። ቅዱሳንም ቢላቸው ከዘላለም ሕይወት ጋር የተገናኘ አይደለም። በእናትየው በአባትየው ወይም ደግሞ
እርኩስ ያላቸው ከምን ጋር ነው? እርኩስ ያላቸው ከምን ጋር ነው የሚገናኘው? እርኩሳን ናቸው ምን ማለት ነው?
አሁን እኔ ልጆች አሉኝ። እኔ አሁን ልጆች አሉኝ። እኔ አሁን ልጆች አሉኝ። ልጆቼ ከኔ የተነሳ አሁን ልጆቼ ከኔ የተነሳ እርኩሳን አይባሉም። ከኔ የተነሳ እርኩሳን አይባሉም።
ለምን? ከአንተ የተነሳ?
ለምን?
አንተ ምን ስለሆንክ?
እርኩሳን አይባሉም። አዎ እኔ ክርስቲያን ስለሆንኩ፣ አዳምጠኝ።
አንተ ምን ስለሆንክ?
እኔ ክርስቲያን ስለሆንኩ እርኩሳን አይባሉም።
አንዴ ለደምራችሁ ተነስተን እናጨበጭባለን።
አዳምጥ፣ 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 ኧረ አዳምጥ አባቴ። ነገር ግን ልጆቼ የኔ ልጆች ከኔ የተነሳ ከኔ ቅድስና የተነሳ የዘላለምን ሕይወት አያገኙም። የዘላለምን ሕይወት የሚያገኙት በእነሱ እምነት ነው። ተረዳህ? በእነሱ እምነት ነው የዘላለም ሕይወት የሚያገኙት። ዋናው ይሄ ነው።
መቀደስ ምን ማለት ነው? አይ ቆይ እሺ፣ እኔ ዘላለም ሕይወት በአንተ ቆይ ስማኝ።
አዲስ ትምህርት ዮሐን አዲስ ትምህርት እያመጣ ነው። ምን እያመጣ ነው?
አንተ እኔ ምንም አላልኩም።
ያመነች ሚስት አዳምጥ፣ አዳምጣ።
አሁን ደምረው እየተናደድክ ነው።
ያመነች ሚስት ያላመነ ባል ቢኖራት ይኸውልህ አዳምጥ፣ ያላመነ ባል ቢኖራት ኧረ እኔ ረጋ ብዬ ነው የማወራው።
አትናደድ፣ ተረጋጋ። አንዴ
አንተ ዮሐን ምን እያልከኝ ነው? ያመነች ሚስት ያላመነ ባል ቢኖራት በሚስቱ እምነት ያላመነው ባል የዘላለም ሕይወት ይኖረዋል እያልከኝ ነው? መልስልኝ ይሄንን።
Okay፣ መልሱን ትተህ ጥያቄ መጠየቅ ጀመርክ ወንድማችን። እሺ አሁን ቆይ፣ አሁን
የሆነ መልሼልህ መልሼልህ አጨብጭባል። መልሼልህ አጨብጭባል።
አጨብጭቤያለሁ። በቃ በቃ እሺ፣ አንዴ አንዴ አሁን ቆይ
አዎ፣ አሁን ደግሞ የጠየቅኩህ መልስ፣ የጠየቅከው መልስ፣ የጠየቅከው መልስ፣ እኔ የጠየቅኩትን መልስ።
አሁን አሁን እሺ፣ ቆይ መጀመሪያ እርኩሳን ናቸው የተባሉት እነማን ናቸው? አሁን እሱን መጀመሪያ መልስ። እሱን አልመለስክም።
በተአምር ጥያቄ አይደለም የምቀበል። አሁን የምቀበል እኔ የጠየቅኩህን ጥያቄ መልስልኝ።
No, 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 no. ጥያቄ
የጠየቅኩህን ጥያቄ መልስልኝ።
ደሚ
በሚስቱ እምነት ባልየው ይድናል አይድንም?
ተረጋግተሃል?
የዘላለም ሕይወት ኧረ አባቴ አባቴ ይኸውልህ፣ እኔ አሁን ስመልስልህ አጨበጨብክ።
ደሚያችን ተረጋግተሃል? አልተረጋግተህም? ስለዚህ አንዴ
ይኸውልህ ስመልስልህ አጨበጨብክ አይደለ?
ስማኝ።
አሁን የጠየቅኩህን ጥያቄ መልስልኝ፣ መልስልኛ።
ስማ።
ሚስትየው አምና ባልየው ባያምን ባልየው ባያምን የዘላለም እሺ፣ ይኸው መልስ።
አሁን ተረጋጋ። እሺ mute አድርግ፣ ተረጋጋ። ኧረ ተረጋጋ ጋሽ ደምረው።
Thank you. ይኸው ውሃ ልጠጣ፣ ይኸው ውሃ ልጠጣ አባቴ፣ ውሃ እየጠጣ brother።
እሺ። Thank you። እሺ እጠጣለሁ። አሁን በደንብ ስማ፣ እመልስልሃለሁ። አሁን የጠየከኝን ጥያቄ ሳልመልሰው አላልፍም። መጀመሪያ ግን ጥያቄን አልመለስከውም። አሁን ምንድን ነው ያልኩ? እርኩሳን ናቸው የሚለውን ዘለህ ነው የተቀደሱ ናቸው የሚለው። አሁን የኔ ልጅ ከኔ የተነሳ የተቀደሰ ነው፣ ምክንያቱም እኔ ክርስቲያን ስለሆንኩኝ አለ። እሺ ከአንተ የተነሳ ልጄ ራሱ የተቀደሰ ነው ብላል። እርኩሳን ናቸው የተባሉት እነማን ናቸው የሚለው ግን አልመለስከውም።
እሺ ልመልስልህ። Okay፣ እርኩሳን የተባሉት እሺ፣ ልጄ የኔ ልጅ እርኩስ የሚባለው እኔ እርኩስ ከሆንኩ ነው።
መልስ፣ እሱን መልስና ወደ ጥያቄ
ገባ? እኔ ክርስቲያን ካልሆንኩኝ ክርስቲያን ካልሆንኩኝ እርኩስ ከሆንኩኝ ልጄ እርኩስ ነው።
ማለት ም-
ልጄ እርኩስ ነው።
ለምን አንተ እሱ
እኔ እርኩስ ስለሆንኩኝ።
ቆይ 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 ቆይ፣ ራሱ ካለ አሁን አንተ የአንተ ልጅ አያምንም አይደለ? አያምንም አይደል?
እኔም አላምንም፣ ልጄም አያምንም። ስለዚህ እርኩስ ነው። ልጄም እርኩስ ነው፣ እኔም እርኩስ ነኝ።
አይ ቆይ ቆይ፣ አህዛብ አይ አይደለም። አሁን አንተ let's say ክርስቲያን ነህ ብለን እንውሰድ ማለት ነው።
እሺ፣
የአንተ ልጅ ገና ማመን የማይችል ህፃን ከሆነ
እርኩስ አይባልም። እኔ ክርስቲያን ከሆንኩኝ ቅድም መልሼ ይኸውልህ፣ ቅድም መልሼ ነበር።
የተቀደሰ ነው? ቆይ የተቀደሰ ነው?
እኔ እኮ ልመልስልህ።
ቆይ የተቀደሰ ነው ወይ? አንዴ ደሜ።
ቆይ አጭር መልስ አለ የምመልስልህ፣ አዳምጠኝ አዳምጠኝ። One more time ስለሆነ የምመልስልህ ማለት ነው። እኔ ክርስቲያን ነኝ። ልጄ እኔ ክርስቲያን ስለሆንኩኝ ቅዱስ ነው የሚባለው። ግን በእኔ ክርስትና ቆይ አዳምጠኝ።
ቅዱስ ነው? ሳያምን?
አዎ ይኸውልህ ስማኝ፣ ይኸውልህ በእምነቱ የሚያገኘው ቅድስና አይደለም፣ ወይም ደግሞ የዘላለምን ሕይወት የሚያገኝበት ቅድስና አይደለም።
ሳያምን?
በእኔ ክርስትና በእኔ ክርስትና እኮ እየመለስኩልን አዳምጠኛ አባቴ፣ እኔ ሰማ የለ አዳምጠኝ።
እና ምንድን ነው ቅድስና? እሰማለሁ፣ እሰማለሁ።
በእኔ በእኔ ክርስቲያን መሆን እሺ፣ ግልጽ ላድርግልህ።
ግልጽ እንድታደርግልን።
ይኸው በመጀመሪያ በእርኩስነት ልምጣና ከዛ በኋላ በቅድስና እመጣልሃለሁ። እኔ እርኩስ ከሆንኩኝ ልጆቼ እርኩስ ናቸው። እኔ እርኩስ ከሆንኩኝ ልጆቼ እርኩስ ናቸው። ለምን? የኔን አርአያ ነው የሚከተሉት።
እርኩስ ማለት ምን ማለት ነው? ግለጽልና። እርኩስ ምን ማለት ነው?
ኃጢአተኛ ሊሆን ኃጢአተኛ ኃጢአተኛ።
Okay። አንተ ኃጢአተኛ ከሆንክ ልጅህም ኃጢአተኛ ነው የሚሆነው።
አዎ ኃጢአተኛ ነው የሚሆነው። Okay እኔ
ሳይሰራ ኃጢአት ሳይሰራ።
አዳምጠኛ፣ ልመልስልህ ወንድሜ፣ ልመልስልህ።
ደምዬ እያጻራህልን እንድትሄድ እኮ ነው።
ልመልስልህ እኮ ይኸውልህ እንኳን ልጄ እኔም እኮ ምንም ኃጢአተኛ እኮ ነኝ አይደለ? ልጄ እኔ ኃጢአተኛ ሆኜ ልጄ ካመነ እሱ ጻድቅ፣ እኔ እርኩስ ሆናለሁ። እሱ አምኖ የዘላለም ሕይወት ይኖረዋል። እኔ ግን ሳላምን የዘላለምን ሕይወት አላገኝም። ገባህ አይደለ? እርኩስ ሆኜ እርኩስ ሆኖ ከቀጠልና ከሞተ የዘላለም ሕይወት እኔም እሱም አናገኝም። ግን እኔ ክርስቲያን ሆኜ እኔ ክርስቲያን ነኝ።
እርኩስ እያልክ ያለው አለማመንን ነው።
ልጄ ደግሞ
ቆይ አንዴ ደምዬ፣ እርኩስ እያልክ ያለው አለማመንን ነው።
ለምን ትለጥጠዋለህ? ወይ ደግሞ አዳምጠኛ አባቴ፣ እኔ ወይ አዳምጠኛ። ይኸውልህ አለማመን፣ ይኸውልህ እርኩስ የምልህ አለማመን የኃጢአት ውጤት ነው። አለማመን አለ እንዴ? አለማመን okay። እኔ አላመንኩም። ባለማመኔ ምንድን ነኝ? እኔ እርኩስ ነኝ። እኔ ጋር ምን የለም? ጽድቅ የለም። ለምን? ጻድቅ የሆነው ኢየሱስ ክርስቶስ በእኔ ላይ
Okay። ስለዚህ ህፃኑም ህፃኑ ይቅርታ ደምዬ
እሺ አንተ ሲገባበት ትናድዳለህ። ለምን ትናድዳለህ? እኮ ልጨርሳ ሀሳቤን ልጨርስና ከዛ
ኔትወርክ ተቋርጠውብኝ ተቋርጠውብኝ ነበር።
ጥያቄን ግን ትመልሳለህ። ጥያቄ ትመልሳለሽ። ጥያቄን ትመልሳለህ።
እመልሳለሁ።
ሁለት ጥያቄ አልመለስክልኝም።
እመልሳለሁ፣ እመልሳለሁ በደንብ።
ሁለት ጥያቄ።
አሁን
እሺ እኮ እሺ።
እሺ ችግር የለውም፣ ችግር የለውም። አሁን ምንድን ነው ያልከኝ? እርኩስ እያልከ ያለው አለማመንን ነው አይደል? አለማመን።
ይኸውልህ እኔ ባለማመኔ ወይ ደግሞ አበበ ባለማመኑ እርኩስ ነው። ባለማመኑ ገባ እርኩስ ነው አበበ ባለማመኑ
እሺ ስለዚህ ልጁም እርኩስ ነው።
አበበ ባለማመኑ ልጁ የሚያየው ማን ነው? የአበበን አለማመን ያል። ስለዚህ ልጁ ምን ይሆናል? እርኩስ ይሆናል። ግን የዘላለምን ሕይወት በመውረስ ደረጃ አበበ እርኩስ ሆኖ ልጁ ቢያምን ማለት ነው ልጁ ቅዱስ ይሆንና የዘላለምን ሕይወት ያገኛል። የዘላለምን ሕይወት ያገኛል።
እኔ ደሚዋ ካደጉ በኋላ እኮ ስላለው ነገር አይደለም እያወራን ያለ ነው። አሁን አድገው ራሳቸው መወሰን ስለሚችሉ እኮ አይደለም።
እሺ አሁን ይኸው ምሳሌ ሰጠው እኮ በልጆች ይኸው በልጆች ሰጡ።
ገና ህፃናት እያሉ እሺ ቆይ አንዴ ጥያቄ
እኔ ልጆች አሉኛ። በጣም እኮ መልሼ እላለሁ። ለምን እንዳልገባህ ግራ ገባኝ።
clear
መልሼ ልል ነበር፣ ለምን እንዳልገባህ ግራ ገባኝ።
እኮ ግልጽ እንዲሆን ነው። አሁን ለምሳሌ አበበ አህዛብ ነው እንበል፣ ያላመነ ነው እንበል እና ለምሳሌ አንድ ህፃን ልጅ ዛሬ ወለደ አበበ። ያ ህፃን ልጅ ያ ዛሬ የወለደው ህፃን ልጅ እርኩስ ነው የሚባለው ወይስ ቅዱስ ነው የሚባለው? ደሜ?
እንጂ እርኩስ ነው እንጂ የሚባለው።
እርኩስ። እሺ በጣም ጥሩ። አሁን ደምረው የሚባል ደግሞ ክርስቲያን ደምሮ የሚባል ክርስቲያን አለ እንበል እና ዛሬ አንድ ህፃን ልጅ ወለደ።
እሺ
የወለደው ህፃን ልጅ እርኩስ ነው ወይስ ቅዱስ ነው? ደምረው።
እሺ አዳምጥኛው በደንብ አድርገህ አዳምጠኝ። እንዳገባብኝ መሀል ላይ ስመልስልህ መሀል ላይ እንዳገባብኝ እኮ እኮ መሀል ላይ እንዳገባ እኮ አዎ ልመልስልህ ነው፣ አዳምጠኝ።
እንዴ ለምን የአበበን መልስ አሁን በደንብ አዳምጠኝ። ምንድን ነው በአጭሩ መልስልኝ። እርኩስ ነው ወይስ ቅዱስ?
ልመልስልህ ነው፣ አዳምጠኝ። የኔ ልጅ እኔ ክርስቲያን ነኝ።
ርኩስ ወይስ ቅዱስ በለኝ አንዴ።
ይኸው እኔ ቆይ አዳምጠኝ።
ስለ አንተ አይደለም።
ለምን አታዳምጥም?
Okay፣ ስሙን ልቀይር። ቆይ ቆይ አንዴ ደምረው።
ልመልስልህ ለምን ትፈራለህ? አበበ ቶ አበበ አበበ ክርስቲያን ነው፣ ችግር የለውም።
አንዴ
አበበ ክርስቲያን ነው።
አይ አይ ቆይ ሌላ ስም እንቀይር።
አበበ ክርስቲያን ነው።
አበበማ አህዛብ፣ አንዴ ስማኝ እባክህ ደምረው፣ አንዴ ስማኝ እባክህ። ቆይ አበበን ቅድም አህዛብ ስላልነው ከበደን በለው። አሁን ደምረው ስላልኩ በአንተ መስሎሃል።
እሺ ከበደ።
እሺ ከበደ አልኩት።
እሺ ከበደ።
ከበደ ክርስቲያን ነው እንበል። ክርስቲያን ነው። ዛሬ ህፃን ልጅ ወለደ። እንግዲህ ቅድም አበበ አህዛብ ነው፣ ዛሬ ህፃን ልጅ ወለደ። ያ ህፃን ልጅ እርኩስ ነው ቅዱስ ስል እርኩስ ነው ብለኛል። አሁን ከበደ የሚባል ክርስቲያን ልጅ፣ ክርስቲያን ሰው ህፃን ልጅ ወለደ ዛሬ። ያ የተወለደው ህፃን ልጅ ቅዱስ ነው ወይስ እርኩስ? ደሚየው።
Okay፣ ከበደ የወለደው ክርስቲያኑ ነው። ከበደ የወለደው ልጅ ከዘላለም ሕይወት አኳያ አያገኝም፣ ባለማመኑ አያገኝም። ግን ከከበደ ክርስትና አኳያ ቅዱስ ነው የሚባለው። ከከበደ ክርስትና አኳያ ቅዱስ ነው የሚባለው። ለምን? የክርስቲያን ልጅ ስለሚባል። ከዘላለም ሕይወት አኳያ ግን ባለማመኑ ፍርደኛ ነው። ይሄ መልስ ነው።
እንዴት ቅዱስ ሆኖ ፍርድ ውስጥ ያለ ፍርድ ውስጥ ያለ ቅዱስ
እባክህን ቀጣይ እኔ የምጠይቅን ትመልስልኛለህ ወዳጅ?
ፍርድ ውስጥ ያለ ቅዱስ ነው።
ትመልስልኛለህ?
የተፈረደበት ቅዱስ
እ እ
የተፈረደበት ቅዱስ ነው። የተፈረደበት ቅዱስ ነው።
Yeah፣ okay፣ ይኸውልህ፣ አንተ ቅዱስ፣ ቆይ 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 ቆይ፣ ቅዱስ የምትለው ከዘላለም ሕይወት አኳያ ነው እንዴ?
የተፈረደበት ቅዱስ።
ቆይ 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 ወዳጄ አዳምጠኝ፣ ችግር የለውም ትስቃለህ።
እንዴ፣ ወዳጄ፣ ቆይ።
በደንብ አድርገህ ትስቃለህ።
ስሙ እኮ አይደለም።
በደንብ አድርገህ ትስቃለህ።
የተወለደው ህፃን ስሙ ቅዱስ ነው አይደለም ያልኩህ።
ከዘላለም ሕይወት አኳያ ነው። ቆይ አዳምጠኝ። እሺ፣ ይሄ ህፃን ይሄ ህፃን Thank you።
ሰውየው ህፃኑ ራሱ ቅዱስ ነው ወይስ አይደለም ስልህ
እሺ ይኸው አዳምጥ።
አንዴ።
ይሄ ህፃን አልተጠመቀም። አዳምጥ። የክርስቲያን ልጅ ነው። የክርስቲያን ልጅ ነው አይደለ? አልተጠመቀም፣ አላመንም። ቢሞት የዘላለም ሕይወት ይገባል? ይሄ ህፃን ይገባል?
መልስ ትመልሳለህ ብዬ ጥያቄ ትጠይቃለህ እንዴ?
አልተጠመቀም፣ አላመንም።
ደምረው መልሱስ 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 ደምረው ቆይ አሁን አትጠይቅህ ስጠይቅህ ቆይ አንዴ ምናምን ብለህ ደምረው ቆይ እንዴ፣ አሁን አውርተህ ድጋሚ አሁንም ልታወራ ነው እንዴ?
ይገባል ወይ እኮ አልገባህማ። ይኸውልህ አሁን እኮ እኔ ስሰጥህ ይኸውልህ ይኸውልህ እሺ እሺ ቀጥል። እሺ እሺ።
ስማኝ፣ ቅድም ምን ብለህ ነበረ? አበበ የሚባል አህዛብ ህፃን ልጅ ሲወልድ እርኩስ ነው ወይስ ቅዱስ ስልህ ያለምንም ማንገራገር ከዘላለም ሕይወት ጋር ምናምን ሳትል ምን አልከኝ? እርኩስ ነው ምንም ጥርጥር የለውም አልክ። ከምን ከአበበ የተነሳ አይደል?
ቆይ ምን ብዬ መልሼልህ ነበረ? አይወልህ አያርለ አሁን ምስስት አበበ እርኩስ ነው። አበበ እርኩስ ሆኖ ልጁ እርኩስ ነው የሚባለው። ነገር ግን ልጁ ካመነ ልጁ ካመነ አዳምጠኝ።
ያላመነ ስለሆነ ማለት ነው አይደል?
አሁን ለምን አታዳምጠኝም?
ልጁ አበበ ያላመነ ስለሆነ
ኧረ አዳምጠኝ።
አንተ እየደጋገምከው እኮ ነው።
አበበ እርኩስ ነው። ይኸውልህ one more time ነው ከዚህ በኋላ ይህ ምሳሌ የምሰጥህ። አበበ እርኩስ ነው፣ ልጁ እርኩስ ነው የሚባለው። ነገር ግን አበበ እርኩስ ሆኖ ልጁ ካመነ የዘላለም ሕይወት ይኖረዋል። ልጁ ካመነ፣ ካላመነ ግን አበበም ልጁም ቢሞቱ የዘላለም ሕይወት አይኖራቸውም። ከበደ የክርስቲያን ልጅ ነው። ስማኝ በደንብ አድርገህ፣ የክርስቲያን ልጅ ነው። የክርስቲያን ልጅ ስለሆነ ከበደ በማመኑ የዘላለም ሕይወት ይኖረዋል። ከበደ በማመኑ። የከበደ ልጅ ስላላመነና ስላልተጠመቀ የዘላለም ሕይወት አይኖረውም። ነገር ግን በከበደ የተነሳ ምንድን ነው የሚባለው? ቅዱስ ነው የሚባለው። ቅዱስነቱ የዘላለም ሕይወት ለመውረስ አይደለም። የክፍሉ ሀሳብ ነው የማወራ።
ምንድን አይ እኔ ቅድስናው የምን እንደሆነ ንገረኝ።
የክፍሉ ሀሳብ የክፍሉን ሀሳብ ነው የምነግርህ።
የምንድን ነው ቅድስናው?
በቃ አሁን አንተ መልስ brother ዬ።
እስቲ ንገረኝ።
አሁን ደግሞ አንተ መልስና ከዛ በኋላ ደምረው ልክ
የቅድስናው የምንድን ነው? ለጨዋታው ድምቀት ነው።
የዘላለም ሕይወት የሚያስወርስ አይደለም። ይኸውልህ ቅድስና የሚለው ከዘላለም ሕይወት አኳያ አይደለም።
እሺ።
አሁን አንተ የምጠይቅህ ጥያቄ ስማኝ።
ደሜ በቃ አሁን አሁን በቃ mute አድርጌ አሁን ቆይ ሰማን ሰማን አንዴ No, አትበል።
አሁን No, no, no፣ ለምን ጥያቄ መልስልኝ። ጥያቄ ጥያቄ መልሳ።
አሁን mute አድርግ እንዴ።
ሁለት ጥያቄ አለኝ እኮ ያልመለስካቸው ያልመለስካቸው ሁለት ጥያቄ አለ።
እሺ
መልስልኝ፣ መልስልኛ።
ቆይ አንዴ ስማ።
ከዚህ ክፍል አኳያ የመጀመሪያ ጥያቄ አለኝ።
አቤት ደምረው። እሺ mute አድርገው አንዴ ስማ እሺ ጎበዝ።
ጥያቄውን መልስልኛ።
አረ ደምረው ያዘው mic ን በፈጣሪ ስም። እንዴ፣ ምን እየሆነ ነው?
እንዴ ምን ልትሽ? እሺ ቀጥል። እሺ ምን ልታወራ ነው?
እኔ ጋር ብቻ ነው ወይስ?
እሺ ቀጥል። እሺ ምን አንድ ነው። እኔ ይሄ ጥያቄ ሳትመልስልኝማ አንድ ላቀቃት።
አሁን
እሺ ቀጥል።
አረ በስመ አብ አሁንም እያወራህ ነው። ምን እየሆንክ ነው ደምረው?
አረ አላወራሁም።
ኧረ እባክህ ኧረ እባክህ።
ጸጥ ብያለሁ። ጸጥ ብያለሁ። ይኸው ቀጥል ቀጥል ቀጥል። እሺ ቀጥል ቀጥል።
እሺ ስሙልኝ እንግዲህ የደምረው ቲዮሎጂ ማለት አስተምሮ ማለት ነው። ምን አለ? አበበ የሚባል አህዛብ አሁን የወለደው ህፃን ልጅ እርኩስ ነው ወይስ ቅዱስ ስንለው እርኩስ ነው አለ። ምንድነው እርኩስ? እንግዲህ ባለማመኑ ማለት አበበ ያላመነ ስለሆነ እርኩሰት እየተባለ ያለው እዚህ ጋር አለማመንን ማለት ነው። አለማመንን ነው። ስለዚህ ልጁ ራሱ ያላመነ ነው አይነት ነገር ማለት ነው። እንደ በዛ ፍርድ ውስጥ ነው ያለው ሲለን ቆየና ከበደ ግን ያመነ ስለሆነ እና ክርስቲያን ስለሆነ የወለደው ህፃን ልጅ ቅዱስ ነው አለ። ግን የተፈረደበት ቅዱስ ነው። እኔ በጣም የሚገርመኝ ቅድስናው ምንድን ነው? ራሱ ቅዱስ የተባለው ከምን የተነሳ ነው? ወይም ከከበደ የተነሳ እሺ እያልክ ነው። ቆይ አንዴ።
እኮ ያንተን መልስ በጣም የጠበቅኩት ያንተን መልስ ነው።
ከከበደ የተነሳ
ያንተን መልስ ነው በጣም እየጠበቅኩ ያለው።
መጀመሪያ አንተ የመለስከውን ምን አይነት የሚያስቅ መልስ እንደሆነ ለራስህ ሲገባ በየመሃሉ አትግባ።
እሺ እኮ ገባኝ። Okay፣ አንተ አሁን ይሄኛውን አትቀበልም፣ የኔን መልስ አትቀበልም።
Mute አድርግ። እሺ mute ላደርግ ነው። በጣም ከይቅርታ ጋር እኔ እዚህ ያላችሁ ቢያንስ mute አድርጋችሁ ትሰማላችሁ። ምንም ማድረግ ስለማንችል ማለት ነው። በጣም የሚያሳዝን ስለ mute አደረኩት። አሁን አበበ ያላመነ ስለሆነ ልጁም እርኩስ ነው አለ። እሺ ከበደ ክርስቲያን ስለሆነ ያመነ ስለሆነ ልጁ ቅዱስ ነው። ግን ስለ ባለማመኑና ባለመጠመቁ of course ከበደ ክርስቲያን ከሆነ የግድም ሊጠመቅ ይገባል። ፕሮቴስታንት አይደለም ያልኩት፣ ከበደ የሚባል ፕሮቴስታንት አለ አላልኩም። ሲጀመር ፕሮቴስታንት ክርስቲያን ነው ብዬ ስለማላምን ማለት ነው። So ከበደ የሚባል ክርስቲያን ካለ ልጁ ይጠመቃል። Of course በጥምቀት ደግሞ ምን አለ ልጅነትን ያገኛል ማለት ነው። ልጅነትን ያገኛል። So ልጅነትን ካገኘ ደግሞ ምን አለው ማለት ነው? ቢያንስ በእምነት የማደግ በእምነት ያድጋል። ያው የእግዚአብሔር መንፈስ ስለሚቀበል ማለት ነው። በእምነት እያደገ ይሄዳል ማለት ነው። እሱ ነው የተቀደሰ ነው የሚለው ክፍሉ ከምን አንጻር ነው? ምክንያቱ አምኖ ሲጠመቅ ምን ይቀበላል? የእግዚአብሔር መንፈስ ይቀበልና በእምነት ያድጋል ማለት ነው ልጁ። አለበለዚያ ግን እርኩሳን ናቸው ሲል ምን ማለት ነው? ስለማይጠመቅ ባለማመን ያድጋል ማለት ነው። ያ ህፃን ልጅ ባለማመን ነው የሚያድገው። So ባለማመን ፍርድ ወይም ደግሞ በአህዛብነት ፍርድ ውስጥ ይገባል ያ ህፃን ልጅ ማለት ነው። So በአባትና በእናቶቹ አምኖ ሲጠመቅ of course የተቀደሰ ይሆናል፣ የእግዚአብሔር ህዝብ ይባላል ህፃን ልጅ ማለት ነው። So ከዚህ አንጻር ነው ሐዋርያ ቅዱስ ጳውሎስ የተናገረው። ቅድም ግን ምን ለማለት ነበረ የሞከረው ደምረው? አይ no no no፣ ሲጀመር እነዚህ ይህንን ቃላት የተናገረው ጌታ ሳይሆን ሐዋርያ ቅዱስ ጳውሎስ ነው። So ይህንን እንደ እግዚአብሔር ቃል አድርገን ልንቀበለው አይገባም አይነት ነገር ለማለት ነበር ሲሞክር የነበረው። አይደለም፣ እንደዛ አይደለም። ሐዋርያ ቅዱስ ጳውሎስ ሲናገር የነበረው ከምን አንጻር ነው? ሁለቱም ክርስቲያን ከሆኑ ልጃቸውም አምኖ okay፣ በእነሱ እምነት ምን ይላል? ይጠመቃል። ስለዚህ በመንፈስ ቅዱስ እገዛ በእምነት የሚያድግ ህፃን ይሆናል ማለት ነው። የተቀደሰ ህፃን ማለት ይሄ ነው።
ዮሐዴ አበበ እርኩስ ከሆነ ኤርሚያስም እርኩስ ይሆናል ብሏል አይደል?
ወይ
ደም
ኤርሚያስ እኮ አሁን ተበላ እኮ። ኤርሚያስ ልጅ ክርስቲያን ነው
ዮሐድ ዮሐድ ካስታወስክ የክርስቲያን ልጅ ቅዱስ፣ የቅዱስ ልጅ ቅዱስ ነው የሚሆነው፣ የክርስቲያን ልጅ ቅዱስ ነው የሚሆነው ብሏል።
ወይ?
እና ግን ቅዱስ የሚሆነው ከዘላለም ሕይወት ስላልሆነ ቅዱስ የሆነ እርኩስ ነው ብሏል። እና እሱ ላይ እስኪ ትንሽ ሂድበት። ቅዱስ እርኩስ አብሮ ይሄዳል። በጣም ንጹህ ሆነ
ቅዱስ የሆነ
ደምረው ደምረው
እስኪ እዛ ላይ ሂድበት።
ደምረው
የተረገመ ቅዱስ እኔ
ደምረው እዚህ mute አልተደረግም። ለምሳሌ እየጠራሁት ነው። Mute እዚህ ለምሳሌ እኔ እየጠራሁት ነው። አየህ
Mute አድርጓል። ሁሉንም mute አድርጓል።
በቃ
ባሮኬ ባሮኬ
ዮሐዴ መስማት ካልፈለገ በቃ እኛ እንውጣና እንመለስ።
አይ ደምረው እኮ ቶ ምስኪን እኮ
እዛው ላይ ጨርስበት እስኪ ሂድበት። ያው ነው።
አዎ mute ስላደረገን ሁላችንም እኛ እንቀጥል።
እኛ እንውጣና ዮሐዴ እንትና ናቱ ትገባለች።
ይመልከቱት ደግሞ።
እሺ እንውጣ።
አዎ ናቱ አለች፣ ናቱ አለች እንዴ? በቃ እንውጣና እሺ እንደዛ እናድርግ። Okay ደምረው ምስኪን ሰው የማይሰማ ሰው። እሺ።
ኢየሱስ ጌታ ካልሆነ ማን ጌታ ሊሆንልን ነው? ዮሐድዬ ባሩኬን ሳባ እርኩስ ቅዱስ ላይ ሄድበት እስኪ ትንሽ።
ናቲ ነኝ በመነጽር ገብቻለሁ ብላለች።
እንዴት ናችሁ?
ናቲ ነኝ አላምርም ወይ?
ይሰማል ድምጼ?
ናቱ የተወደድክ ወንድማችን።
ኧረ screen ኡ ሞላ ልጅ እባክህ ምከረው። ናቱ ነኝ screen ኡ ሞልቻለሁ አላምርም ወይ?
ማ?
ናቲ መነጽር ነው የእማማ ዝናሽ ነው እንዴ?
በመነጽር ነው።
እሱ ጋር ያላችሁ ሰዎች እኔ ጋር ነው። እሱ ጋር ያላችሁ ሰዎች እኔ ጋር ነው።
ወይኔ ወይኔ ናቱ ስማ፣
እስኪ የአሁን
ናቱ ኧረ ተው እንዴ!
እያዳመጥኩ ነበርና
አንተ የምር
ሀሳቡ ላይ ሄድበት ይዋል።
ለእማማ ዝናሽ በጣም የቀረበ መነጽር ነው ግን እውነት።
እስኪ
እስቲ ዮሐዴ
እኔ frame ኡ ከሳቸው ወስደ ወይ መስታወት ገጥመህበት ነው እንዴ?
አይ እንትኑ ያምራል። ከፊቱ ጋር አብሮ ይሄዳል። በጣም
አዎ ሄዷል ሄዷል፣ ያምራል።
እነሱ ጋር ያላችሁ ሰዎች እኔ ጋር ኑ።
ሀሳቡን ቀጥል።
የእኔ ነክታችሁት እኔ ጋር ኑ። ተዋቸው እነሱ። ቀጥል። የአሁኑ ላይ እንልበታለን።
ሀሳቡ ላይ እንምጣ።
እርኩስ ላይ
ምናልባት ተሜም ባሮኬም ስትሰሙ ስለነበረ የተወሰነ ሂዱበትና
አዎ እንሄድበታለን።
ናቲም እየሰማ ነበር መሰለኝ።
እሺ አይ አንተ የምትለው ነገር ካለ ሂድበትና ከዛ ከመጀመሪያው ጀምሮ የነበረውን ነገር ትንሽ እንሄድበታለን። እኛም።
አዎ፣ አይ በአጠቃላይ ምንድን ነው አሁን ደምረው ዝም ብለን ከመጀመሪያ ጀምረን ይመንበትም አይመንበትም we don't know actually ምንድን ነበር ሲል የነበረው? ሰው ሁሉ okay ለመዳን መጠመቅ አለበት የሚል አሪፍ አስተምሮ። እኔ እንጃ ከመቼ ጀምሮ እንደጀመረው ይሄ ትምህርት። የሆነ ሰዓትም I think እኔ እና ዮባ ገብተን እንደዚህ አይነት እምነት ነው ማምነው የሚል ሀሳብ ተናግሮ ነበረ እና ከሆኑ ሰዓቶች ጀምሮ ጥምቀት ራሱ ለድህነት እንደሆነ እያመነ ነው ደምረው ማለት ነው። ይሄ ራሱ ትልቅ ነገር ነው። ሆኖም ቀረም ግን ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አያይም ከሚለው ሀሳብ ተነስተን ህፃናት so ማመንና መጠመቅ የግድ ያስፈልጋል የሚል ሀሳብ አንስቷል። ትክክል ነው። By the way በማርቆስ ወንጌል ምዕራፍ 15 ሀሳብ ከሄድን ሰው ወይም ደግሞ ማንኛውም ሰው አምኖ ሊጠመቅ እንደሚገባ ይናገራል። እዛ ክፍል ግን ቁጥር 15 ላይ ስንመለከት ምንድን ነው? ሂዱ ወደ ፍጥረት ሁሉ ወንጌል ስበኩ፣ ያ የተሰበከለት ወንጌል አምኖ ተቀብሎ የተጠመቀ እሱ ይድናል ይላል። ያ የተሰበከለት ወንጌል ግን አላምንም ብሎ reject ያደረገ okay ይፈረድበታል። So ይሄ ምንድነው መደጋገም የሚባሉ ሀሳቦች አሉ አይደለ? ለማስቀረት ሰው ካላመነ አላምንም ብሎ ወንጌሉን reject ካደረገ ጥምቀትንም reject እያደረገ ነው ማለት። By the way ፕሮቴስታንቶች አሁን ጥምቀት ለድነት አይደለም ብለው ሲናገሩ ወንጌሉን reject አድርገውታል፣ አላመኑም ብለን ነው ምናምን። ምክንያቱ ሐዋርያት ስራ ምዕራፍ 8 ላይ ወንጌል ሰበከለት ፊልጶስ ለኢትዮጵያዊ ጃንደረባ ውሃ ባገኘ ጊዜ እንዳልጠመቅ ምን ይከለክለኛል አለ አይደል? ምንድነው የተሰበከለት? ወንጌል። ውሃ ሲያገኝስ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? በጌታ በኢየሱስ ክርስቶስ ካመንክ ተፈቅዶልሃል አይደል? በቃ ወንጌል ማለት ይሄንን ነው። አምነህ ጥምቀትንም ስትቀበል ነው በቃ አመንክ የሚባለው። እምነት አያስፈልግም I mean ጥምቀት አያስፈልግም ብለህ ጥምቀትን reject ካደረግ ሲጀመር አንተ መቼ አመንክ ነው። Okay ሲጀመር ወንጌልን reject ያደረግክ ነህ ነው። ወንጌልን reject አድርገዋል፣ አልተቀበልክም ማለት ነው። ስለዚህ ከዛ አንጻር አምነህ ስትቀበለው ከዛ ስትጠመቅ ትድናለህ። ህፃናት ግን ወንጌሉን ሰምተው መቀበልም reject ማድረግም አይችሉም። ስለዚህ በወላጆቻቸው እምነት ይጠመቃሉ፣ okay ይድናሉ ማለት ነው። ወይም ደግሞ ልጅነትን ያገኛሉ፣ የእግዚአብሔር መንፈስ ቅዱስን ይቀበላሉ። ይህንን እንደው በወላጆቻቸው እምነት ምናምን በተውሶ ምናምን እያሉ ለመቀለድ ይሞክራሉ። በጣም በሚያሳዝን ሁኔታ ማለት ነው። ይህ መጽሐፍ ቅዱስን ካለማወቅና ካለማንበብ የተነሳ ነው። አሁን የተናገርነው ክፍል ለምሳሌ አንዲት ያመነች እና ያላመነ ባል ቢኖራት ባሏን አትተውም። Okay እሱ ራሱ በእሷ ምክንያት ምን ወደ እምነት ሊመጣ ስለሚችል ማለት ነው።
ልጆቻቸው አለበለዚያ ግን ይላል ሁለቱም ያላመኑ ከሆነ ልጆቻቸው የረከሱ ናቸው። እርኩሳን የረከሱ ማለት በተፈጥሮ የሆነ የተረገሙ ምናምን ማለት አይደለም። በነገራችን ላይ ባለማመን ውስጥ የሚያድጉ የእግዚአብሔር መንፈስ ያልተቀበሉ የእግዚአብሔር መንፈስ የተራቆቱ ሆነው ያድጋሉ ማለት ነው። ሁለቱም ግን አማኞች ከሆኑ ግን ተጠምቆ የእግዚአብሔር መንፈስ ተቀብሎ የተቀደሰ ሕፃን ሆኖ ያድጋል። በእምነት የሚያድግ ሕፃን ልጅ ይሆናል። ለዛ ነው ልጆቻችሁ የተቀደሱ ናቸው ሲል okay ተጠምቆ የእግዚአብሔር መንፈስ መቀበል ይችላል። በማን? በወላጆቹ እምነት ማለት ነው። ይህ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 15 ከቁጥር 28 ላይ ታስታውሳላችሁ። እችን ተናግሬ ወደ ወንድሞች ይሄዳለሁ። ከዛ ይሄ የተቀደሰ እርኩስ የተቀደሰ ግን የተረገመ ቅዱስ ሆኖ የዘላለም ፍርድ የበላ በናልክ ባርኪ
ቅዱስ ሆኖ ግን በፍርድ ያለ።
በፍርድ ያለ በጣም ነው የሚገርመው። እኔ እንደዚህ አይነት እንትን ራሱ ቅድስና ራሱ እንደዚህ ከሆነ በስመ አብ በጣም የሚገርም ነው። Anyways ምን ይላል ማቴዎስ ወንጌል ምዕራፍ 15 ላይ? ያቺ ከነዓናዊቷ ሴት ታስታውሷታላችሁ። ክርስቶስ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ብሎ ይናገራትና እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለታል። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ማለት። እንግዲህ ከአሕዛብ ወገን የመጣች ሴት ነች እቺ። ተመልከቱ በደንብ ከአሕዛብ ወገን የሆነች ነች። ክርስቶስ የመጣው okay ላመኑ ወይም ደግሞ ድህነትን የሚሰጠው ስታምንበት ነው። ካላመንክ ክርስቶስ ድህነትን አይሰጥም። እሱ የታወቀ ነው። ድህነታችንን ማግኘት የምንችለው አምነህ ስትቀበለው ነው አይደል? ያላመነ reject ያደረገው ድህነትን ሊያገኝ አይችልም። ስለዚህ እቺ ከከነዓናውያን ወገን ስለሆነች ካላመኑት ወገን ስለሆነች ምን ይላታል? የልጆች እንጀራ ለቡችሎች መስጠት አይገባም ይላታል። ምን ማለት ነው? ለአመኑ እርሱን ለተቀበሉ የሚገባውን ፈውስ ላላመነ አይሰጥም እያላት ነው። ከዛ በኋላ ምን አለች? እርሷም አዎን ጌታ ሆይ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። እንዲህ ብላ መለሰችለት። በዚያን ጊዜ አለ ኢየሱስም መልሶ እንዲህ አላት፣ አንቺ ሴት እምነትሽ ታላቅ ነው። አያችሁ፣ ስለ እምነት እያወራን ነበር። እምነትሽ ታላቅ ነው አለ። እንደወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ዳነች ይላል። በደንብ አስተውሉ። አሁን ይቺ ከአሕዛብ ወገን ስለሆንሽ አልፈውስም ብሎ ጌታ ተናገረ። እምነቷ ግን በጣም ታላቅ ስለሆነ የዚህ ሴት በእሷ እምነት ማን የተፈወሰችው? ልጇ ስትፈወስ እንመለከታለን። አያችሁ፣ ከአሕዛብ ወገን ነበረች። አምና ስትቀበል እምነትሽ ታላቅ ነው እንደወደድሽ ይሁንልሽ አላት። ከዚያን ሰዓት ጀምሮ ማን ተፈወሰ ነው የሚለው? እሷ ሳይሆን ልጇ። እንደዚህ አይነት ነገሮች በጣም ብዙ እናገኛለን። የዕቃውም ታሪክ እንመለከታለን። እምነት ታላቅ ነው ብሎ ሲናገር ሲፈወስ ማለት ነው። ልጁ በዛን ቅጽበት ሲፈወስለት እንመለከታለን፣ ሲፈውስለት እንመለከታለን። ከዚህ አንጻር ነው okay እንጂ ህፃናት እንደው ማመን ጭራሽ ሲያድጉ ማመን አይጠበቅባቸውም ወላጆቻቸው ካመኑላቸው ማለት አይደለም። ይህ ሰው በእምነት ያድጋል። ክርስቲያን ወላጆች ካሉት አስጠምቀው የእግዚአብሔር መንፈስ እየረዳ by the way አሁን እኛ እኮ አምነን ተጠምቀን እግዚአብሔር አያደርግብንና የሚክድ ሰው የለም እንዴ? አይ ልክድ እኮ እችላለሁ ብሎ አልጠምቅም ይላል እንዴ ሰው? ልክድ እችላለሁ፣ አይ ባልጠመቅ ይሻለኛል፣ እንደ አንድ ፊቱ መጨረሻ ላይ ሳረጋግጥ እጠመቃለሁ ትላለህ እንዴ? አይደለም። ያ መንፈስ ቅዱስ እኮ ያግዝሃል፣ ይረዳሃል። ለዛ ነው ሮሜ ምዕራፍ 8 ላይ መንፈስ ራሱ በማይነገር መቃተት ስለኛ ይማልዳል ወይም ደግሞ ያግዘናል፣ ይረዳናል። ያ መንፈስ ያግዝሃል፣ ይረዳሃል። ከአሕዛብ ይልቅ አንተ የመዳኑ ተስፋ በጣም ታላቅ ነው። ምክንያቱም የእግዚአብሔር መንፈስ ራሱ ስለሚረዳ ስለሚያግዝ ማለት ነው። ሰው ህፃናት ራሱ እንደውም አድገው እንደዚህ ሊሆኑ ይችላሉ ብለህ አላስጠምቅም ልትላቸው አይገባም። ምክንያቱም ክርስቶስ የሞተው ለእነሱ ጭምርም ስለሆነ ማለት ነው። እና ከዚህ አንጻር ልናይ ይገባል። በጣም ይቅርታ አረዘምኩኝ። ሂዱበት እናንተ።
ቃለ ሕይወት ያሰማልን። ዮሐድዬ ንቆን ነው ዲያቆን በጎን የሚያየን እያለ ነው። እዮ በጎን አትየን በሙሉ አይን የን። ቅድም ላይ ጀምረውን ስጠይቀው ባል በሚስት ሚስትን በባል ያመነ ሚስት ብታምን ወይ ባል ቢያምን አንዱ በአንዱ ይቀደሳል ይላል እና የሚወልዱት ልጅም ደግሞ እንደዚሁ ደግሞ እርኩስ አይባልም ቅዱስ ነው የሚባለው ከሚለው ጋር ጥሩ መልስ መልሷል። ደሜ ምን መልሷል? ቅዱስ እርኩስ ብሎ እና ቅዱስ እርኩስ የለውም። ቅዱስ ቅዱስ ነው፣ እርኩስ እርኩስ ነው። ካላመነ ያላመነ ልጅ እርኩስ ነው። ካመነ ደግሞ ያመነ ልጅ ደግሞ ቅዱስ ነው።
የልጅነት ከህፃንነት ጀምሮ ደህንነት አለ ወይ? እንዲሁም የሆነ ጥቅስ ሲናገር ነበር። ይሄ የጳውሎስ ነው፣ የጌታ ትእዛዝ አይደለም። የጳውሎስ ትእዛዝ የእግዚአብሔር ቃል፣ ጳውሎስ ከሰጠ የእግዚአብሔር ቃል ነው። የእግዚአብሔር ቃል አድርገን ነው የምንቀበለው እና ይሄ ጳውሎስ ነው፣ ይሄ ጌታ ነው፣ ይሄ ኬፋ ነው፣ ይሄ አጵሎስ ነው ብለን የምንከፋፍለው መጽሐፍ ቅዱሳዊ እንትን የለን። መጽሐፍ ቅዱስ ለመቅሰጽም ይሁን ለመምከር የሚያመጣውን ሁሉ የእግዚአብሔር ቃል ነው ብለን ነው የምንቀበለው መጽሐፍ ቅዱስ ስለሆነ። ተያይዞ ልክ እንደዚሁ መንፈሳዊ ልጁን ጢሞቴዎስን ጳውሎስ እንደዚህ ብሎ ይነግረው ነበረ፣ ይመክረው ነበረ። አንተ ግን በተማርክበትና በተረዳህበት፣ sorry፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ እስከ 15 ያለችዋ ነው የማነበው። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማንም እንደተማርክ ታውቃለህና። እዚህ ጋር ነው ትልቁ ጥቅስ ያለው። ከሕፃንነትህ ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጽሐፍትን አውቀሃልና። ከሕፃንነትህ ጀምሮ ነው የሚለው። ከሕፃንነቱ ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ አውቋል ማለት ነው። ስለዚህ ሕፃናቶች በክርስቲያን ቤት ውስጥ ሲያድጉ፣ በክርስቲያን ባመኑ ቤተሰብ ውስጥ ሲያድጉ ከልጅነታቸው ጀምሮ መዳን የሚገኝበትን ጥበብን እያወቁ ነው የሚመጡት ማለት ነው። መዳን የሚገኘው በዛው ቤተሰብ ውስጥ ሲቀጠል ነው። ስለዚህ ሕፃናቶች ባመኑ ቤተሰብ ውስጥ ሲወለዱ ይድናሉ ማለት ነው። ለሚባል ጳውሎስ ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አውቀሃልና። እያወቀ እያወቀ እየተማረ እየተማረ፣ የክርስቲያን ልጆች እያወቁ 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 ነው እንጂ የሚሄዱት በቃ አንድ ጊዜ ድነዋል። ከዳኑ በኋላ ድህነታቸውን ለማወቅ መጽሐፍ ቅዱስን አያነቡም፣ በክርስትናቸው አይቀጥሉም የሚል ክርስቲያናዊ ትምህርት የለም። ስለዚህ የክርስቲያን ቤተሰብ ልጆች እየተማሩ እያደጉ እየጎለመሱ እየጎለመሱ ነው። ይህ የጳውሎስ ትእዛዝ ነው፣ ይህ የኢየሱስ ክርስቶስ ትእዛዝ ነው፣ ይህ የአጵሎስ ትእዛዝ ነው የሚባል የለም። የክርስቶስ ትእዛዝ ከሆነ የክርስቶስ ትእዛዝ ነው። ደግሞ መጽሐፍ ቅዱስ ከሆነ ደግሞ የእግዚአብሔር ቃል ነው። የጳውሎስ ነው የኢየሱስ ነው እየተባለ የሚከፋፈልበት ለስህተታቸው የሚሆን ትምህርት ነው ይዞ እየመጡ ያሉት ማለት ነው። ምኖች? ፕሮቴስታንቶች። ስለዚህ የክርስቲያን ልጅ ክርስቲያን ነው የሚባለው። የኢ አማኝ ልጅ ደግሞ ኢ አማኝ ነው የሚባለው። የክርስቲያን ልጅ ሆኖ የተጠራውን አይ አንተ ኢ አማኝ ነህ፣ በኋላ አውቀህ ተምረህ ካደግክ በኋላ ነው የምድነው ተብሎ አይጠየቅም። ደግሞ ምንድን ነው ደምሮ አንድ ጥያቄ ጠይቆ ነበረ። ሳይጠመቁ ቢሞቱስ? ድንገት ሳይጠመቁ ጊዜያቸው ሳይደርስ ቢሞቱስ? ይህንን መጽሐፍ ቅዱሱ ምንም ያላለው ላይ እኛ ክርስቲያኖች ምንም አለን። አሁን መጽሐፍ ቅዱስ ስለ የአእምሮ ውስንነት ስላለባቸው ሰዎች ምንም ብሎ አያውቅም። አልዳኑም ድነዋል፣ አልጸደቁም ጸድቀዋል ስለማይል ስለነዚህ ነገር እኛ ምንም አንልም። አእምሮ ውስንነት ላለው መጽሐፉ ዝም ላለበት ዝም ነው የምንለው፣ ከመጽሐፉ ውጭ ስለማንናገር ማለት ነው። ስለዚህ ግን የክርስቲያን ልጆች ክርስቲያን ነው የሚባሉት ባመኑ ሰዎች መካከል፣ ባመኑ ልጆች መካከል የተወለዱ ቅዱሳን ተብለዋል፣ የቅዱሳን ልጆች ይባላሉ። ይህን ነው የምለው። ናትዬ ባርኬ ይቀጥል።
ባሮኬ ትቀጥላለህ ወይስ ልቀጥል?
I think መብራት ጠፋ መሰለኝ እኔ ጋር። ምናልባት ግን እናቱ የሄድበትና ወይ ከመጣልኝ ይቀጥላለሁ፣ ካልመጣ ደግሞ አንዳችን ቤት ወይ ደግሞ እኔ እወጣና ወይ አንድ ሰው ይገባል። ቀጥል ናቱ።
እሺ።
እስከዛ ፎቶ ሆነ አድርጋ።
ያ ጥቁር ከሚሆን። እሺ፣ እንዴት ናችሁ? ሰላም ብያለሁ በመጀመሪያ እና ቃለ ሕይወት ያሰማልን። ከመጀመሪያ ባይሆንም ከሆነ ሰዓት በኋላ እንትን ለማለት ሞክሬ ነበር፣ ዮሐዴ ለማዳመጥ ሞክሬ ነበረ እና ጥምቀት ላይ ምናምን I think ካልተሳሳትኩ ጥምቀት ላይ እያወራችሁ ነበረ። ከዛ በኋላ ወደ ህፃናት
ናቱ ይቅርታ፣ እንዴት ነው ማዞር የምችለው? ምናልባት አንተ እንትን የምትል ከሆነ
ካሜራን ነው እንትን የሚለውን ነክተህ enhance ነው፣ enhance አይደለም፣ ቆይ።
የለም።
ሶስት ነጥቧን
እሺ።
ከዛ flip የምትላለች።
Flip camera አገኘሁት። በቃ እሺ።
እና ወደ ህፃናት ጥምቀት ሄዷል እና ወንድማችን ዮሐዴም ተሙዬም ቃለ ሕይወት ያሰማልን። የመጀመሪያው ነገር ግን መረዳት ያለብን ነገር ምንድን ነው? እንዲሁ በደንብ ተብሏል እና በደንብ ማየት ያለብን ነገር አለ። ጥምቀት ራሱ ምንድን ነው? ይሄ ጥምቀት የምንለው ምንድን ነው የሚለውን ነገር መረዳት አለብን። ጥምቀት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የሰራልንን ስራ በመንፈስ ቅዱስ የምናገኝበት ምስጢር ማለት ነው። ይሄ ጥምቀት የሰው ስራ ነው አይደለም። የሰው ስራ አይደለም። በዛ ነው ሁሌ ስለ initial salvation ወይ ደግሞ ስለ መጀመሪያው ድህነት ስናወራ ከኛ የሆነ ነገር ምንም ነገር የለም የምንለው። ይህ ጥምቀት ራሱ የማን ስራ ነው? የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው። ይህንን ጥምቀት የሰጠን እሱ ነው። ስራውን የእግዚአብሔር ስራ ነው ማለት ነው።
እያለቀሽ ነው?
እና ያን የምናገኘው ምንድን ነው? አንደኛ ጴጥሮስ ምዕራፍ 3:21 ላይ።
ዮሐዴ mute አድርጊ። ዮሐዴ mute ያደርጋል መሰለው መሰለኝ። ዮሐዴ broski።
ወየ ወየ።
Mute አድርጊ፣ mute አድርጊ bro።
Mute አድርገው።
Sorry, sorry።
እሺ፣ ቀጥል ቀጥል እናቱ።
አንደኛ ጴጥሮስ ምዕራፍ 3:21 ላይ ይህም ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይላል። ስለዚህ ለእግዚአብሔር የበጎ ሕሊና ልመና ነው ማለት ይሄ በጎ ሕሊናን የምናገኝበት ምስጢር ነው ማለት ነው። ምኑ? ጥምቀቱ። በጎ ሕሊና ማለት ምንድን ነው? ልክ ዕብራውያን ላይ እንዳለው እነዛ የእንስሳ መስዋዕቶች ሕሊናን እንኳን ሊያነጹ አልተቻላቸውም እንደተባለው፣ አሁን ግን ያንን በጎ ሕሊና የምናገኘው በምንድን ነው? በዚህ በጥምቀት ነው። ለዛ ነው ሕዝቅኤል ላይ ሕዝቅኤል 11 35ን 36ንም ብታዩ እዛ አካባቢ ያለው ነገር የሚናገረው ምንድን ነው? ጥሩ ውሃ ረጭባችኋለሁ እናንተም ከርኩሰታችሁ ትጠራላችሁ ካለ በኋላ አዲስም ልብ እሰጣችኋለሁ ይላል። የስጋውን ልብ እሰጣችኋለሁ፣ ይሄ ድንጋይ የሆነውን ልብ አውጥቼ የስጋውን ልብ እሰጣችኋለሁ ይላል። እና ያንን ትንቢት ፍጻሜው በአዲስ ኪዳን ጥምቀት ነው ማለት ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 3 ካስታወሳችሁ ዮሐንስ ወንጌል ምዕራፍ 3:5 ላይ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ካለ ካስተማረው በኋላ እንደው ደጋግሞ ኒቆዲሞስ እንዴት ይሄ ሊሆን ይችላል የሚል ነገር ሲነግረው ምን አለ? አንተ የእስራኤል መምህር ሆነህ ሳለ ይህን እንዴት አታውቅም አለው። የእስራኤል መምህር ማለት እንግዲህ ብሉይ ኪዳንን የሚያውቁ ማለት ነው። ትንቢቱን የሚጠባበቁ ትንቢቱን የሚያውቁ ማለት ነው። ከትንቢቱ አንደኛው ሕዝቅኤል ላይ የተነገረው ነው፣ ጥሩ ውሃ ረጭባችኋለሁ የሚል ነው። ሁለተኛው ትንቢት ደግሞ ልበ አምላክ ዳዊት እንደተናገረው ንጹሕ ልብን ፍጠርልኝ ነው። ስለዚህ ከምን አንጻር ነው እየተነገረ ያለው? ከ regeneration ወይ ደግሞ ከመታደስ ከዳግም ውልደት አንጻር እየተነገረ ነው ማለት ነው። ስለዚህ ይህ ጥምቀት በዋነኝነት ለ regeneration ነው የሚያስፈልገው፣ ወይ ደግሞ ዳግም ለመወለድ ነው የሚያስፈልገው፣ ለመታደስ ማለት ነው። እንደምታውቁት ብልየት ገጥሞት ነበር ሰው፣ እርጅና ገጥሞት ነበር፣ መውደቅ ገጥሞት ነበር። ስለዚህ ያ ሰው የተባለ essence ኡ ወይም ደግሞ commonly ባህሪው ወድቋል። ለምንድነው ክርስቶስ ሰው መሆን ያስፈለገው? እንደምታውቁት እንግዲህ እንደውም I think ቅድም ወይ ደግሞ I don't know ብቻ live ላይ ያየሁት አንዳንድ ሰዎች አሉ፣ especially ወደ atheist ምናምን የሆኑ እና እግዚአብሔር እንደው ይቅር ማለት እየቻለ እንዴት ሰውን መቶ ሞቶ እንዲህ አይነት process ውስጥ የሚል ነገር፣ እንደው ጌታ እግዚአብሔር ያግዛቸው፣ ልቦና ይስጣቸው። ግን እግዚአብሔር ይቅር ማለት ይችላል። አዎ ይችላል። ይቅር ማለት ይችላል፣ ይችላል። ቃሉን አያጥፍም፣ እንደ ሰው አይደለም። ቃሉ ምን ነበር? ፍርድን አስተላልፏል። ፍርዱ በቃ ተፈጻሚነት አለው። ስለዚህ የተስፋ ቃል ለአዳም መሰጠት ነበረበት። በአንተና በሴቲቱ መካከል የሚል ነገር ተናገረ እግዚአብሔር። ከዛ በኋላ ይሄ የወደቀውን ሰው ምን ማለት አለበት? እግዚአብሔር ማዳን አለበት። የሚያድን ማን ነው? እግዚአብሔር ነው የሚያድነው። ልብ በሉ፣ ሰው አያድንም፣ የእንስሳ መስዋዕት አያድንም። ስለዚህ ሰው ስለማያድን አምላክ ነው የሚያድነው። የሚያድን እግዚአብሔር ነው ተብሎ ተጽፏል አይደለ? ስለዚህ የሚያድነው እግዚአብሔር ከሆነ እንዴት ነው የሚያድነው? ስለዚህ የወደቀውን ማንሳት አለበት። ለማንሳት ግዴታ ከዚህ ከገባብን ባህሪያችን ውስጥ ከገባብን መውደቅ፣ ባህሪያችን ውስጥ ከገባብን ጉስቁልና ነፃ ማውጣት አለበት፣ መጥራት አለበት። ባህሪያችን ምን ሆኗል? ቆሽሿል፣ አርጅቷል። ስለዚህ ይሄ ባህሪ መታደስ አለበት። ለዛ ነው የእኛን ባህሪ የራሱ አደረገ ማ? ክርስቶስ። ስለዚህ በተዋህዶ የእኛን ባህሪ ለማንሳት፣ ለማንጻት፣ ለመቀደስ ምን ማድረግ አለበት? ማንሳት ያስፈልጋል፣ መቀደስ ያስፈልጋል። ለዛ ነው ክንዱ ተብሎ የተነገረለት ማለት ነው። ስለዚህ ኢየሱስ ክርስቶስ ሰው ሆነ፣ አምላክ ሰው ሆነ። ይሄ የወደቀውን ማንነት ማንሳት ስለነበረበት ከዛ በክርስቶስ በኩል ምንን ሰጠን? መንፈስ ቅዱስን ሰጠን። ለዛ ነው ቲቶ 3:6 ላይ ምን ይላል? በኢየሱስ ክርስቶስ ይህንን መንፈስ አትረፍርፎ አፈሰሰው ይላል። ስለዚህ ልክ ሐዋርያ ስራ ምዕራፍ 1 ቁጥር 5 ላይ እንደሚናገረው በመንፈስ ቅዱስ ትጠመቃላችሁ እንደተባለው ልክ መንፈስ ቅዱስን መቀበል ነበረብን። ለምን? ከመንፈስ ቅዱስ በጣም detach ሆነናል፣ ተለያይተን ስለነበር ማለት ነው።
ስለዚህ ያለ አብ፣ ያለ ወልድ፣ ያለ መንፈስ ቅዱስ መዳን የሚባል ነገር ስለሌለ፣ ስለዚህ አዳኝ እግዚአብሔር ነው። ስለዚህ ሰው ልጅ regenerate ማድረግ አለበት፣ ዳግም መወለድ አለበት። ስለዚህ ስለ ዳግም ውልደት ሲነግረው ነው ኒቆዲሞስን አንተ የእስራኤል መምህር ሆነህ ሳለ እንዴት ትንቢቱን አታውቅም ብሎ የነገረው። ስለዚህ ትንቢቱ ምንድን ነው? ንጹሕ ውሃ እረጭባችኋለሁ፣ ከርኩሰታችሁም ትጠራላችሁ፣ አዲስም ልብ እሰጣችኋለሁ፣ የድንጋይ ልብ ይሄ የደነደነውን ልብ አውጥቼ አዲሱን ልብ እሰጣችኋለሁ። ልብ በሉ፣ አዲሱን የስጋ ልብ እሰጣችኋለሁ አሉ። ይሄ ምን ይባላል? መታደስ ይባላል ማለት ነው። ለዛ ነው ልበ አምላክ ዳዊት ንጹሕ ልብን ፍጠርልኝ ሲል ምን እያለ ነው? እንደው ይሄኛው ያለውን ልቤን አውጥተህ እንደው ይሄ አርጅቷል፣ ይሄኛው አሮጌ ነው፣ ሌላ እንደዚሁ አይነት ደግሞ ልብ ማለቱ አይደለም። ንጹሕ ልብን ፍጠርልኝ ማለት አድሰኝ ማለት ነው። ስለዚህ ስለመታደስ እየተወራ ነው ክፍሉ ማለት ነው። ስለዚህ ሰው ምን ማለት አለበት? ዳግም መወለድ አለበት፣ regenerate ማድረግ አለበት፣ መታደስ አለበት። ለዛ ነው ቲቶ 3:5 ላይ ሲናገር ምን አለ? ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ካደረግነው አይደለም ማለት። ስለዚህ ይሄ የአዲስ ልደት የሚሆነው መታጠብ፣ ይሄ ጥምቀት በመንፈስ ቅዱስ የሆነው መታደስ እኛ ያደረግነው ነው አይደለም። ስለዚህ እኛ ካደረግነው አይደለም፣ ይሄ የእሱ ስጦታ ነው። ስለዚህ ሰው ልጅ በመዋለድ ስርዓት ውስጥ ከመጣ ያንን አሮጌውን ሰው ይዞ ይወለዳል ማለት ነው። አሮጌውን ማንነት ይዞ ይወለዳል ማለት ነው። ስለዚህ ማንኛችንም አሁን ልጅ ስንወልድ አዳማዊ ልጅ ነው የምንወልደው፣ ማንኛችንም ማለት ነው። ለምን? በመዋለድ ስርዓት ውስጥ ገብተናል። ልክ ኦሪት ዘፍጥረት ምዕራፍ 5 ላይ አዳምም በመልኩና በምሳሌው ልጆቹ ወለደ ይል የለም? በመልክና በምሳሌው ማለት የጎሰቆሉ ሆነው ተወለዱ ማለት ነው። ስለዚህ ማንኛውም ሰው regenerate ማድረግ አለበት፣ ዳግም መወለድ አለበት። በአዲስ ህይወት ምን ማለት አለበት? መመላለስ አለበት። ስለዚህ ለዚህ የሚሆነው ምስጢር ደግሞ ምንድን ነው? ጥምቀት ነው ማለት ነው። ለዚህ ማስረጃው ምንድን ነው? የሮሜ መልእክት ምዕራፍ 6 ከቁጥር 1 ጀምሮ ሙሉን የሚናገረው እሱ ነው። ግን ቁጥር 3 ላይ እንደሚናገረው ሞቱን በሚመስል ሞት ከእርሱ ጋር፣ sorry፣ በአዲስ ህይወት እንድንመላለስ ከእርሱ ጋር ተቀበረን ይላል። ስለዚህ በአዲስ ህይወት ለመመላለስ ሲል regenerate እንድናደርግ ማለት ነው። ቁጥር 6 ላይ እዛው ዝቅ አድርጋችሁ ስታነቡት ምን ይላል? አሮጌው ሰዋችን የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ከእርሱ ጋር መሰቀል ማለት ከእርሱ ጋር መሞት ማለት ነው። ሞት አንዴ እንደሆነ ጥምቀቱም አንዴ ነው። ስለዚህ ጥምቀት አንዲት ናት የተባለው ለዛ ነው። አንዴ የምናደርገው ጥምቀት አንዴ ነው ክርስቶስ ለዓለም ለኃጢአት የሞተው። ስለዚህ እኛ አንዴ የምናደርገው ያ ነው። ስለዚህ እነዚህ ህፃናት ሲወለዱ አዳማዊ ናቸው? አዎ አዳማዊ ናቸው። ስለዚህ ምን ማድረግ ያስፈልጋል? ከአዳማዊነት ልብ በሉ፣ በአንዱ አዳም ምክንያት ምን ገብቷል? ሞት ገብቷል። ስለዚህ ህይወት ያስፈልጋቸዋል ማለት ነው። ስለዚህ በዛ አዳም ምክንያት ሞት ከገባ ህይወት ያስፈልጋቸዋል ማለት ነው። ስለዚህ ህይወትን ማግኘት አለባቸው። ልጆቹም ህይወት ማግኘት አለባቸው። ህይወት ለማግኘት በክርስቶስ ማመን ብቻ የሚባል ትምህርት የለም። በክርስቶስ ማመን ብቻ ሳይሆን በአብም ማመን ያስፈልጋል፣ እንዲሁም በመንፈስ ቅዱስ። ለምን? የማዳን ስራው የአብም የወልድም የመንፈስ ቅዱስም ስለሆነ ነው። ስለዚህ ይህን መንፈስ ቅዱስ ሰው ስለዚህ ውሃን አንከለክላቸውም ማለት ነው። ስለዚህ እኛ ክርስቲያኖች የሐዋርያትን ትምህርት ስለያዝን ውሃን አንከለክላቸውም እንዲጠመቁ፣ ያ ማለት ጥምቀትን አንከለክላቸውም ማለት ነው። ልክ እንደ አሁን እንዳሉ ፕሮቴስታንቶች ማለት ነው።
ይህ ግን እኛ አሁን ያለነው ኦርቶዶክሳውያን ብቻ አይደለም። የመጀመሪያዋም ቤተክርስቲያን ከሐዋርያት ሐዋርያን አበው ከዛ በኋላም የመጡት አባቶች በወጥነት የሚያምኑት ትምህርት ነው። ህፃናት መጠመቅ የለባቸውም የሚል ሲጀመር የቤተክርስቲያን አስተምህሮ የለም ከጅምሩ ማለት ነው። እንዳያችሁት እንግዲህ ዮሐዴም እንትን ሲናገር እንግዲህ በተቃራኒ ቦታ እየመጡ ምንድነው የሚሉት? የተለያየ ነገር ተፈርዶባቸዋል። ያምናሉ ወይ እንደው አያምኑም ይላሉ። ትንሽ ቆይተው አይ እነሱ እኮ እንደዚህ ነው ይላሉ። ስለዚህ ስለ ህፃናትና የአእምሮ እድገት ውስንነት ስላለባቸው ሰዎች መጽሐፍ ቅዱሳችን as a general እንረዳዋለን፣ መረዳቱ አለን ማለት ነው። Special case ኦች ከሆኑ እንግዲህ ፍትሐ እግዚአብሔር ነው። ግን ቤተክርስቲያናችን ምን ታደርጋለች ነው? ከ40 ቀን በፊት ታጠምቃለች፣ ከ80 ቀን በፊት ታጠምቃለች። አዎ ታጠምቃለች። ለምን? ቅድም የተነሱት special case ኦች እንዳይገጥሙ ማለት ነው። ለምሳሌ በ10ኛው ቀን ለሞት የሚያደርሰው ህመምና በሽታ ካጋጠመው ያ ህፃን ልጅ ቤተክርስቲያን ተሯሩጣ ታጠምቃለች። ለምን? ጥምቀቱ regeneration ስለሚሰጥ ማለት ነው። ሰው ዳግም መወለድ አለበት። እንግዲህ ግን ከቤተክርስቲያን አቅም በላይ ከሆነ ይሄ ለእግዚአብሔር መተው ነው። ለምን? ሰውኛ አይደለም የቤተክርስቲያን አሰራር ማለት ነው። ክርስቶስ ስለሆነ የሚመራት ማለት ነው።
ናትዬ ይቅርታ፣ ትቀጥላለህ። 270 ሰዎች ወይ ናቱዬ ጋር ወይ የዋድ ጋር ወይ ባሩክዬ ጋር ሂዱ። እኔ ጋር ማብራት ጠፋ፣ ምንም አቃተኝ እንትን ለማለት። ወደዛ ሂዱ፣ ልዘጋው ስለሆነ ነው። ቀጥል ናቱዬ፣ ይቅርታ።
እንትን እናድርጋ ወይ ናቱ ጋር ወይ ዮሐዴ ጋር፣ ዮሐዴ ጋር እንምጣ ወይ በቃ።
ናቱ ጋር አንተ ጋር እንምጣ መሰለኝ።
ደስ
ቪዲዮም ስለከፈተ።
እሺ በቃ መጣን።
ናቱ አንተ ጋር መጣን በቃ።
እሺ።
ቀጥል ቀጥል። Sorry ናትሻ።
አይ ችግር የለውም። እነዚህ ህፃናት መንፈስን የሚቀበሉ ከሆነ ውሃን ማንም ሊከለክላቸው አይችልም ማለት ነው። ቅድም ዮሐኔ በጣም best የሆነ አንኳር የሆነ ነገር አንስቷል። Symbolize የሚደረገው ጥምቀቱ፣ ይሄ ጥምቀት በምንድን ነው? በብሉይ ኪዳን ምን ነበረ? እንደምታውቁት እንግዲህ ብሉይ ኪዳን ለአዲስ ኪዳን ምንድን ነው? ጥላ ነው። Okay፣ ብሉይ ኪዳን ለአዲስ ኪዳን ጥላ ነው። ስለዚህ በብሉይ ኪዳን በአዲስ ኪዳን symbolize የሚደረገው ነገር ምንድን ነው የሚለውን ነገር ቆይ ሰው ይቅርታ፣ ሰው ላስገባ፣ ሀሳብ በጣም እንትን ፓፓ ስለመጣ symbolize የሚደረገው ምንድን ነው ነው? እሺ አለው አይደለ? እሱ ምንድን ነው አለው አይደለ?
አለ ብሩስኪ አለ።
እሺ ስለዚህ እሱ ምንድን ነው? ግዝረት ነው። ግዝረት እንግዲህ ለአብርሃም ኦሪት ዘፍጥረት ምዕራፍ 17 ላይ ምልክት ይሆን ዘንድ ሰጥቶታል ግዝረትን። ስለዚህ በዚህ ግዝረት አማካኝነት ወደ ኪዳኑ ሰዎች join ያደርጋሉ፣ ይገባሉ ማለት ነው። ስለዚህ በብሉይ ኪዳን የምናውቀው ምንድን ነው? ኪዳን ማለት ስምምነት ነው አይደለ? እግዚአብሔር በዘመናት ከህዝቡ ጋር ምን ያደርጋል? ስምምነት ይገባል። እንደምናውቀው ከነ ኖህ ጋር አይደል? ከእስራኤላውያን ጋር፣ ከአብርሃም ጋር እንደዚህ ኪዳን ያደርጋል። እና ስናይ ለአብርሃም ይሄንን ኪዳን ሲሰጠው ወደዚህ ኪዳን የሚጨመሩት፣ okay፣ ወደዚህ ኪዳን የሚጨመሩት ምን ያደረጉ ናቸው? አንደኛ በእግዚአብሔር የሚያምኑ፣ እና ደግሞ በዋናነት መገረዝ አለባቸው። ስለዚህ መገረዝን የኪዳኑ ምልክት ነው ማለት ነው። ስለዚህ በአዲስ ኪዳን፣ ብሉይ ኪዳን እንደዚህ ከሆነ፣ ብሉይ ኪዳን ለአዲስ ኪዳን ጥላው ከሆነ ደግሞ በአዲስ ኪዳንስ ምንድን ነው ወደዚህ ኪዳን የምንገባበት? አዲሱ ኪዳናችን ማለት ነው። ልክ ማቴዎስ 26:26 ላይ ይኸው ለአዲሱ ኪዳን የሚሆን ደሜ ነው ብሎ ሰጥቶናል አይደለ? ወደዚህኛው ኪዳን ለመግባት ምንድን ነው የምናደርገው? ከክርስቶስ ጋር አንድ መሆን አለብን ማለት ነው። ስለዚህ የመጀመሪያው ነገር የሚያስፈልገው ነገር ምንድን ነው? ጥምቀት ነው። ጥምቀት ነው። የብሉይ ኪዳንን ያንን ግዝረቱን symbolized የሚሆነው በጥምቀት ነው ማለት ነው። ስለዚህ ለሐዲስ ኪዳኑ ለጥምቀት ምሳሌ ሆኖ ያገለግላል ማለት ነው። ምን ግዝረት ማለት ነው። ስለዚህ አሁን መገረዝ አለመገረዝ አይጠቅምም። አሁን ተገረዝክ አልተገረዝክ ይሄ ለክርስቶስ አይጠቅመውም። ይሄ የመጽሐፍ ቅዱስ ትምህርት ነው። ይሄ አይደለም። አሁን አይሁዳዊ፣ አህዛብ፣ የተገረዘ ያልተገረዘ እንደዚህ የሚባል ነገር የለም። ይልቁንስ ግን አሁን አምኖ መጠመቅ ያስፈልጋል ማለት ነው። ስለዚህ ልክ ለአብርሃም ይህን ኪዳን ሲገባለት ወንዶች በ8 ቀን እንዲገረዙ የተወለደ ሕፃን ልጅ አይሰማም እያሉ ነው ሰዎች። ዮሐዴ አለው።
ለእኛ ይሰማናል። አዎ። ለማንም አይሰማም። ለማንም አይሰማም።
Comment ላይ አይሰማም ብለህ
የማይሰማችሁ ወታችሁ ተመልሳችሁ
እሺ።
ሁሉም ይሰማል ብላል።
እሺ፣ ይቅርታ በጣም። ስለዚህ ያ መገረዝ አለመገረዝ አያስፈልግም። ስለዚህ symbolized የሚሆነው ምንድነው? ጥምቀት ነው። ማስረጃውን እንድንገራችሁ ወደ ቆላስይስ ሰዎች ምዕራፍ 2ን ስናነብ ቁጥር 11 ላይ ምን ይላል? ቁጥር 10 ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋልና ካለ በኋላ የስጋንም ሰውነት በመግፈፍ፣ ልብ በሉ፣ የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። ስለዚህ ይሄ symbolized የሚደረገው በጥምቀት ነው። እዛው በጥምቀት መሆኑን ማስረጃ ልስጣችሁ። እዛው ቁጥር 12 ላይ ምን ይላል? በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። በብሉይ ኪዳን እንደምናውቀው ይሄ ጥምቀት ማነው ግዝረት የምንለው ስጋን ማስወገድ ነው አይደለ? በብሉይ ኪዳን። አሁን ስለዚህ የምናስወግደው ስጋ ምንድን ነው ማለት ነው? አሮጌውን ስጋ ነው። አሮጌውን ስጋ ማስወገድ መቻል አለብን አሁን በአዲስ ኪዳን ማለት ነው። ስለዚህ እድሜው ለማመን የደረሰ አምኖ በመጠመቅ ይህንን አሮጌውን ስጋ ማስወገድ ይቻላል። ስለዚህ ክርስቶሳዊ መሆን አለብን። በአንዱ አዳም ምክንያት ሞት እንደገባ ቅድም እንዳልነው በክርስቶስ ደግሞ ሕይወት ገብቷል። በዳግማዊ አዳም ማለት ነው። በአዲሱ ሰው በክርስቶስ ሞት ማን ነው ሕይወት ገብቷል። ስለዚህ ያንን ሕይወት ማግኘት አለብን። ስለዚህ ያንን ሕይወት የምናገኘው ከክርስቶስ ጋር አንድ ስንሆን ነው ማለት ነው። አንድ ስንሆን። ስለዚህ እነዚህ ህፃናት ሲወለዱ ምንድን ናቸው? አሮጌው ሰው ናቸው። አሮጌው ሰው ናቸው። ማናችንም እንደነበር ነው አሮጌው ሰው ናቸው። ስለዚህ እነሱ አሮጌው ሰው ወደ ኪዳኑ መግባት አለባቸው። ከክርስቶስ ጋር አንድ መሆን አለባቸው። ከክርስቶስ ጋር መተባበር አለባቸው። ክርስቶስን መልበስ አለባቸው። የጽድቅ ልብሳችን ማን ነው? ክርስቶስ ነው። ስለዚህ የተጠመቃችሁ ገላትያ 3:27 ላይ እንደሚናገረው የተጠመቃችሁ ሁላችሁም ክርስቶስን ለብሳችኋል እንደሚለው እነዚህም ህፃናት ክርስቶስን መልበስ አለባቸው። እንደገና ደግሞ የማን መሆን አለባቸው? የአብ የወልድ የመንፈስ ቅዱስ መሆን አለባቸው። ደግሞ plus የአብ የወልድ የመንፈስ ቅዱስ መሆን አለባቸው። ያ ማለት ልክ ማቴዎስ 28 ላይ እንደሚናገረው በአብ በወልድ በመንፈስ ቅዱስ አጥምቋቸው ሲል ምን እያለ ነው ማለት ነው? የአብ የወልድ የመንፈስ ቅዱስ ገንዘብ አድርጓቸው እያለ ነው። ስለዚህ እኛ የእኛ አይደለን፣ እኛ የእግዚአብሔር ነን። Okay። ስለዚህ እኛ የማን ገንዘብ ነን? የአብ የወልድ የመንፈስ ቅዱስ ገንዘብ ነን፣ ልክ ክርስቲያን ስንሆን ማለት ነው። ስለዚህ እነዚህ ህፃናትም ደግሞ ምን መሆን አለባቸው? የአብ የወልድ የመንፈስ ቅዱስ ገንዘብ መሆን አለባቸው ማለት ነው። ምን አድርገው ነው ግን ገንዘብ የሚሆኑት? Okay፣ ምን አድርገው ነው ገንዘብ የሚሆኑት ስንል አሮጌውን ስጋቸውን አስወግደው። እንዴት ነው የምናስወግደው? ልክ ቅድም በመጽሐፍ ቅዱስ በጣም በተደጋጋሚ በቤተሰብ እምነት ክርስቶስ ሲፈውስ አይተናል አደለ? በቤተሰብ እምነት እነዚህ ህፃናት ይጠመቃሉ ማለት ነው። ለዛ ነው አሁን ህፃናት እናጠምቃለን ስንል ወይ ደግሞ ህፃናት መጠመቅ አለባቸው ስንል የማንኛውም እምነት ወይም የማንኛውም ቤተ እምነት ማለታችን አይደለም። እንደው ከጅምሩ ህፃናት መጠመቅ አለባቸው የምንለው የእኛ የክርስቲያን ልጆች ነው። የክርስቲያን ልጆች በመሆናቸው ብቻ ሳይጠመቁ ምን ሳይሉ ምን ሳይሉ ክርስቲያን ናቸው ማለት አንችልም። የክርስቲያን ልጆች በመሆናቸው ብቻ ማለት ነው። Okay። ስለዚህ ምን መሆን አለባቸው? የክርስቲያን ልጆች ናቸው። እሺ፣ በእኛ እምነት ልክ እንዴት ነው ክርስቶስ በመዋዕለ ሥጋዌ ደግሞ በስጋ በምድር እያለ ልጆቻቸው ሲሞቱባቸው ልጄ ሞታብኛለች፣ ልጄ ታሟል፣ እንደዚህ አይነት ነገር ሲናገር ክርስቶስ መልሶ ምንድን ነው የሚለው? እምነትህ አድኗ፣ እምነትህ ኃያል ነው፣ እምነትህ ታላቅ ነው፣ እምነትህ ኃያል ስለሆነ ደግሞ ልጅህ ተፈውሷል፣ ሂድ ወደ ቤት የሚል አይነት መልስ ነው አይደለም የመለስላችሁ። ይሄ ሲያስተምረን ነው። ክርስቶስ መጥቶ by the way መስርቶልን ገንብቶልን ነው የሄደው። Okay፣ አዲስ የሚመሰረት የለም።
ስለዚህ እነዚህ ቅዱሳን ሐዋርያት ደግሞ የተቀበሉት ከዚሁ ከክርስቶስ ነው፣ ከሌላ አይደለም። ለዛ ነው በእኔ የተሰበከ ወንጌል እንደ ሰው አይደለም፣ እንደ ሰው እንዳይደለ አስታውቃችኋለሁ፣ ከጌታዬ ተቀብዬዋለሁና ያለው። ስለዚህ ክርስቶስ ያስተማረንን አሜን ብለን መቀበል ነው። ስለዚህ እነዚህ ህፃናት ከክርስቶስ ጋር ሀ ብለው መንገድ መጀመር አለባቸው ማለት ነው። እንዴት ነው? አሮጌውን ስጋን በመግፈፍ፣ እንዴት? ከክርስቶስ ጋር በመቀበር፣ ከክርስቶስ ጋር በመሞት፣ ከዛ ስለ አዲስ ህይወት በመነሳት ማለት ነው። ይህ የሚሆነው በምንድን ነው? በጥምቀት። ይኸው ቆላስይስ 2:12 ላይ እንዲሁም ደግሞ ሮሜ መልእክት ምዕራፍ 6 ቁጥር 3 ላይ እንደዚሁ ይናገራል ማለት ነው። ስለዚህ የጥምቀቱ ዋነኛ ዋነኛ መሰረት ምንድን ነው? በብሉይ ኪዳን የተነገረ ትንቢት አለ። የ regeneration እንዳልኳችሁ ሕዝቅኤል ላይ እና መዝሙረ ዳዊት ላይ ያንን መያዝ ያስፈልጋል። ከዛ በኋላ በአዲስ ኪዳን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግመኛ በቃ መወለድ አለበት፣ regenerate ማድረግ አለበት የሚል ነገር አለ። ስለዚህ ወንድሞች ደግሞ በጣም ሰዓት እንዳልይዝ ወደ ወንድሞች ልሂድ። እግዚአብሔር ያክብርልን። ዮሐዴ ቀጥሉ። ጋዶ ጋዶ።
እንዴት ናችሁ? ሁላችሁም ሰላም ብያለሁ። ላይ የምታችም ያላችሁ ክርስቲያኖች ናትሻ፣ ዮሐዴ ቅድም ስናወራ ነበር ቅርብ ሰዓት፣ አንተሽ፣ ባሩኬ ሁላችሁንም ሰላም ብያለሁ። ታች ያላችሁ ክርስቲያኖችን ሁላችሁንም ሰላም ብያለሁ። እንዴት ናችሁ? እኔ በጣም ደህና ነኝ። ናትሻ ቃለ ሕይወት ያሰማልን broski።
አሜን አሜን አሜን። ጋዶ እንኳን ደህና መጣህልን። እግዚአብሔር ጨርሶ ይማረ የእኛ ተወዳጅ ወንድም።
ጋዶ እንዴት ነህ?
ብዙም አይደለም ዮሐዴ፣ ብዙም አይደለም። To be honest
ኧረ እባክህ።
የተወሰነ እንትን አለ፣ ግን still እስቲ ችግር የለውም። ሀሳቡ ላይ እንቀጥልና ወይ በኋላ እንደዋወላለን broski።
ጋዴ ድጋሚ እንዴት ነህልኝ?
እሺ፣ እሺ።
በረታ፣ ጠንከር አልክ?
ምንም አልልም፣ ምንም አልልም። አንተ thank you፣ እግዚአብሔር ያክብርልኝ። ኧረ በቃ ሀሳቡ ላይ ትኩረት እናድርግ። እናንተ ጭሶች ተው እንዲህ ምን እሺ።
አይ መልካም፣ ቃለ ሕይወት ያሰማልን። ናቲ፣ ዮሐዴ፣ ባረኬ ቃለ ሕይወት ያሰማልን። ግን ዮሐዴ የሆነ ሰዓት ላይ ኃጢአትንም ጽድቅንም ደሜ ውርስ አድርጎት ነበር። እንዴት ነው እሱ ላይ ልብ ብለከዋል?
ኧረ በደሜ የደሜ እንትኑ እኮ በጣም ግራ የተጋባ እኮ ነው። ብቻውን ባቢሎንን ያስናቀ ጀግናው ደምረው ወንድማችን እንዳይደብረው ተው።
ቃሉት ያሰማልን ሁላችሁንም እና ጋዲሻ broski እንኳን ደህና መጣ። አይዞህ፣ እግዚአብሔር አምላክ የምህረት እጁን ይላክልህ፣ ይዳብስ ይፈውስ። Broski በቃ ሁላችሁም ብላችሁታል። Actually ከቅድም ጀምሮም ስንነጋገርበት የነበረው ነገር ነው። እዚህ ጋር ግን ለምታደምጡ ወንድምና እህቶች አሁን ከተነገረው ነገር ውስጥ ጥምቀት የሚያሰጠውን ነገሮችን በደንብ በማስተዋል ልትይዙ ይገባል። የመጀመሪያው እንግዲህ ከስርየተ ኃጢአት ወይም ደግሞ መዳንን እንደሚሰጥ፣ ይህንን ደግሞ የሐዋርያት ስራ ምዕራፍ 2 ላይ ምን እናድርግ ባሉት ጊዜ ቅዱስ ጴጥሮስ እንደው ካመናችሁ ይበቃችኋል አላለም አይደል? Okay፣ ምን አለ? የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ቃል በቃል ምን አላቸው? አንድ ጊዜ እየወጡት ነው እና ያነበብን እንሂድ። እሺ፣ የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ እንደዚህ አላቸው አይደል? ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ይላል። ስለዚህም ደግሞ ለመዳን እንደሚያስፈልግ ደግሞ ጌታ ኢየሱስ ክርስቶስም ራሱ እዛው ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ስለዚህም ደግሞ ለመዳን ምን እንደሚያስፈልግ መጠመቅ ማመን እንደሚያስፈልግ እናያለን ማለት ነው። ሁለተኛው ሀሳብ ደግሞ የምናገኘው ምንድን ነው? የእግዚአብሔር ልጅነትን ማግኘት ወይም ደግሞ ዳግም መወለድን። Okay፣ የዮሐንስ ወንጌል ምዕራፍ 3 ቅድም ሲባል እንደነበረው ከቁጥር 5 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። የእግዚአብሔርን መንግስት ለማየት ምን ማድረግ አለብን? Born again ማድረግ አለብን። በምንድን? ከውሃና ከመንፈስ። አያችሁ፣ ከውሃና ከመንፈስ ምን ማለት አለብን? መወለድ አለብን። ስለዚህም ደግሞ ዳግም ደግሞ መወለድ አለብን። ሶስተኛው ደግሞ የታየው መንግስተ ሰማያትን ለመውረስ፣ okay፣ ከውሃና ከመንፈስ ካልተወለድን መንግስተ ሰማያትን ልናይ እንደማንችል ከነገርን መንግስቱን ለመውረስ ምን ያስፈልገናል ማለት ነው? ከውሃና ከመንፈስ ምን ማለት አለብን? መወለድ አለብን ማለት ነው። ስለዚህ ደግሞ አራተኛው ደግሞ ከክርስቶስ ጋር አንድ መሆን፣ በሞቱና በትንሣኤው መተባበር ማለት ነው። ቅድም ናቱሻም ሲል እንደነበረው የሮሜ ምዕራፍ 6 ከቁጥር 3 እስከ 5 ድረስ እንደዚህ ይላል። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞትንም በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ስለዚህም ደግሞ ይህንን ሞቱና ትንሣኤውን ደግሞ ምን ማድረግ አለባቸው? ልጆችም ህፃናቶችም ማግኘት አለባቸው። ይህንን ካላገኙ ምን ስለማይሉ? Okay፣ ለምን? በመጀመሪያው በነበረው በአዳም ትልይ ስለሚሆኑ ማለት ነው። ከዚህ የመጨረሻው ደግሞ ሀሳብ ምንድነው? ክርስቶስ ኢየሱስን መልበስ። Okay፣ ገላትያ 3:27 ላይ እንደተባለው፣ okay፣ የተጠመቃችሁላችሁ ክርስቶስን ለብሳችኋል እንዳለ፣ እናም ደግሞ ሰው ከስራው ጋር ገፋችሁታልና የሚታደሰውን አዲሱን ሰው ለብሳችሁታል ተብሎ የተነገረውን ማለት ነው። እና ወንድሞች ቃል ያሰማልን ለሁላችሁም። እናቱ።
እሺ ይሰማል። ቃለ ሕይወት ያሰማልን ባሮኬ ጋድ።